ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን ተጀምሯል። የዛሬው የዳጉ ፕሮግራማችን ርዕሰ ጉዳይ ደግሞ መምህራን በሀገራዊ ምክክር ሂደት ውስጥ ያላቸው ድርሻ፣ መምህራን ብቻ ሳይሆኑ በአጠቃላይ በሀገሪቷ ያሉ ሊቃን አካባቢውን ማህበረሰቡን መምራት የሚችሉ ግለሰቦች ጭምር እንዴት እየተሳተፉ ነው ያሉት፣ ሂደት ውስጥ ምን ይመስላል የሚሉ ሀሳቦችን አንስተን በስፋት እንወያያለን። አብራችሁ እንድትቆዩ በዚሁ በአክብሮት እንጠይቃለን። እናንተም በዚህ ጉዳይ ላይ ሀሳብ አስተያየት ቢኖራችሁ 0112ን እያስቀደማችሁ 704235 ላይ እየደወላችሁ ልትሳተፉ ትችላላችሁ። እንግዲህ ኢትዮጵያ ውስጥ ከፍተኛ ቁጥር ያለው group ወይም ደግሞ ማህበር እንደሆነ ይታወቃል። በተለይ የመምህራን ማህበር እነሱና ሌሎች በዚህ መዋቅር ውስጥ ሊገኙ የሚችሉትንና በሀገራዊ ምክክር ተሳትፎ ሂደት ውስጥ ከፍተኛ ሚና ሊኖራቸው የሚችሉ ግለሰቦችን፣ ቡድኖችን ጭምር በማመካከር ምን አይነት ውጤት ሊመጣ ይችላል፣ እንዴትስ ነው አካሄዱ መሆን ያለበት፣ መምህራንም ይህንን ምቹ ሁኔታ በመፍጠር በተለይ ደግሞ ሰላማዊ ውይይት እንዲደረግ አካባቢውን ከማንቃት ጀምሮ አባላቱን ጭምር የዲስፕሊን ያለው ተሳትፎ እንዲያደርጉ ምን አይነት ስራዎች እያከናወኑ ነው የሚሉ ሀሳቦችንም ጭምር ነው የምናነሳው። ተመልሰን እንገናኝ። ተመልካቾቻችን ተመልሰናል። እንደተለመደው ሁሉ በዚህ ርዕሰ ጉዳይም ሁለት እንግዶች ጋብዘናል። እንግዶቻችን አቶ ሽመልስ አበበ የኢትዮጵያ መምህራን ማህበር ምክትል ፕሬዝዳንት፣ እንደዚሁም መምህር አቶ ውብሸት ታዬ ጋዜጠኛና ደራሲ ናቸው። ከነሱ ጋር ነው ቆይታ ማደርገው። በድጋሚ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዶቼም ስለመጣችሁ በጣም አድርጌ አመሰግናለሁ።
እናመሰግናለን። እኛም
መልካም፣ እንኳን ደህና መጣችሁ። ቀደም ሲል ለማንሳት እንደሞከርኩት ያው መምህራን ብቻ ሳይሆኑ ከዛም ባሻገር ሊቃን ሆነው የሀገሪቷን community ን አካባቢን በመምራትና ማህበረሰብን በማንቃት ጭምር ትልቅ ሚና ያላቸው ግለሰቦች በዚህ በሀገራዊ ምክክር ሂደት ውስጥ እንዲሳተፉ የሚያስችሉ የተለያዩ መዋቅራት ቢኖሩም በተለይ የመምህራን ማህበር በጣም መሰረታዊና ጥሩ አደረጃጀት የሆነ እንደ አጋጣሚም ለዚህ ለምክክር ሂደትም ጥሩ ግብዓት ሊሆን እንደሚችል የሚታሰብ ነውና ከዚህ ጋር ተያይዞ ሌሎች ጉዳዮችንም የምናነሳ ነው የሚሆነው። ቀደም ሲል ለማንሳት እንደሞከርኩት እድሉን ቅድሚያ ለታላቅ ልስጥ ብዬ ነው። እሺ አቶ ሽመልስ፣ በዚህ በሀገራዊ ምክክር ሂደት ውስጥ የመምህራን ተሳትፎ ጉልህ ሚና እንዲኖረው በመግባቢያ ሰነድ ጭምር ከኮሚሽኑ ጋር ለመስራት እድል ተገኝቷል ተብሎ ይታሰባል። ይሄንን እድል ለመጠቀም እየተደረገ ያለው ጥረት ምን ይመስላል ከሚለው እንጀምር።
አመሰግናለሁ። እንግዲህ እድሉን ሰጥታችሁን አጠቃላይ እየሰራን ያለነውን ስራ እንድናብራራ በዚህ ደረጃ ስለተጋበዝን በኢትዮጵያ መምህራን ማህበር ስም ኢቢሲን አመሰግናለሁ። እንግዲህ እንደ አጠቃላይ ከዚህ ከምክክር ሀገራዊ ምክክር ኮሚሽኑ ጋር በጋራ እየሰራን ነው ያለነው። ቅድም አንቺም እንደጠቀሽው የመግባቢያ ሰነድ ተፈራርመናል። የመግባቢያ ሰነዱ በኋላ ላይ የመጣ ነው። ከዛ በፊት ቀደም ብሎ ይሄ የምክክር ኮሚሽን ለተለያዩ አጋር አካላቶች ማን ይሆናሉ ብሎ ሲለይ ከነዚህ አጋር አካላቶች መካከል አንዱ የኢትዮጵያ መምህራን ማህበር ነው ብሎ እኛን መርጦናል። ስልጠናም ግንዛቤም ፈጥሯል። የመጀመሪያውን ስልጠና ሲሰጥ ካፒታል ሆቴል ላይ ነበር የተካሄደውና ከዛ በኋላ ምንድነው ያደረግነው?
እሺ
የሀገራዊ ምክክር ከኛ ዓላማ ጋር ዝም ብሎ ጥሪ ስላደረገልን ነው የምንገባው ወይስ ደግሞ ከዓላማችን ጋር የሚሄድ ጉዳይ አለው የሚለውን ነገር ቁጭ ብለን መጀመሪያ የፈተሽነው ዓላማችንን ነው። የኢትዮጵያ መምህራን ማህበር አምስት ዓላማዎች አሉት። ከአምስት ዓላማዎች አንዱ አምስተኛው ዓላማ ለሰላም ለዲሞክራሲና ለአካባቢ ጥበቃ የድርሻው መወጣት ይላል። ሰላም የሚለውን እዚህ ውስጥ እንድትይዥልኝ እፈልጋለሁ። ሰላም በሌለበት አካባቢ በትልቁ የሚጎዳው የትምህርት ማህበረሰቡ ነው። የትምህርት ማህበረሰቡ ስንል መምህራን ይጎዳሉ። መምህራን ከስራ ገበታቸው ይፈናቀላሉ። መምህራን ይሞታሉ። መምህራን የስራ ዋስትናቸውን ያጣሉ። ስለዚህ አንዱ የትምህርት community ው ከትምህርት community ው አንዱ መምህራን ናቸው። መምህራን ይጎዳሉ። ቀጥሎ ተማሪ ነው የሚጎዳው። ተማሪዎች ከትምህርት ገበታ ውጭ ይሆናሉ። እድሜ ቆሞ አይጠብቅሽም። በሀገር ውስጥ illiteracy መጠን እየጨመርሽ ነው የምትሄጂው። ይሄ ደግሞ ሀገራት ከሚለኩበት እድገት እንትን indicator አንዱ የ literate ና illiteracy rate ኡ ነው።
የ illiteracy rate ኡ እየጨመረ ነው የሚሄደው።
አዎ
ተማሪዎች ከትምህርት ገበታ ውጭ ይሆናሉ። ለተለያዩ አላስፈላጊ ተግባራት ውስጥ ይገባሉ። የምንፈልገውን ዜጋ እናገኝም ማለት ነው። ማህበረሰቡ ይፈናቀላል፣ ወዘተረፈ እያለ መዓት ነገር ይፈጠራል ማለት ነው። ስለዚህ ሰላም ሊመጣ የሚችለው በመግባባት ስለሆነ መግባባት ደግሞ በምክክር ነው ሊገኝ የሚችለው።
ትክክል።
የኮሚሽን ይዞ የተነሳው ሀሳብ ከዓላማችን ጋር በቀጥታ ግንኙነት ያለው ነው ብለን ከኮሚሽኑ ጋር በጋራ ለመስራት ወስነን ስራ እየሰራን ያለነው። የመግባቢያ ሰነድ እንዳልሽው ተፈራርመናል። የመግባቢያ ሰነድ ብቻ መፈራረም ሳይሆን በእኛ ምክር ቤት ላይ ኮሚሽነሮቹ እየተገኙ ግንዛቤ እንዲፈጥሩ ነው የተደረገው። የመጀመሪያው ስራችን ጅማ ላይ ነበር። ከዚህ በኋላ 2015 ላይ የነበረው ጅማ ምክር ቤታችን ላይ ኮሚሽነሮቹ ተገኝተው brief እንዲያደርጉ ነው ያደረግነው። ከዛ በየደረጃው በክልል ደረጃ ምክር ቤት ይካሄዳል።
አዎ
በዛ ላይ ግንዛቤ እንዲፈጠር፣ በዞን ደረጃ በእኛው መዋቅር ምክር ቤቶች ይካሄዳሉ፣ ግንዛቤ እንዲፈጠር፣ በወረዳ ደረጃ እንዲህ እያልን እስከታች እስከ ትምህርት ቤት ድረስ ያለው መምህር ግንዛቤውን እንዳገኝ ነው ያደረግነውና በዚህ ሂደት እንግዲህ በእኛ በኩል ኃላፊነታችንን ለመወጣት ነው እየሰራን ያለ ነው።
መልካም።
ከእድሉ አንጻር ምንድነው እኩል እድል ነው ያለን የሚለውን ነገር፣ እኩል እድል ነው ያለን ስንል ምንድነው ከነዚህ ከተመረጡ stakeholder ኦች ወደ 10 አካባቢ ናቸው። በእርግጥ ኮሚሽኑ ክፍት ነው፣ ለየትኛውም ተደራሽ አልሆንኩም የሚል አካል ካለ በዛ ልክ የመግባት እድል እንዳለው ሲያብራራ ነበር የምሰማው። ግን እነዚህ አጋር አካላት ተብለው 10 የተመረጡት እኩል አሉ አንዱ ነው።
የተመረጡ የማህበረሰብ ክፍሎች ውስጥ አንዱ ነው።
እኩል እድል ነው ያለን ማለት ነው።
Wow
ለምሳሌ ከአንድ አካባቢ ላይ 40 40 ሰው የሚመረጥ ከሆነ መምህራንም 40 40 40 ሆነው የመግባት እድል አላቸውና እኩል እድል ይዘን ለሀገራዊ ምክክሩ የራሳችንን አስተዋጽኦ ለማድረግ ስራ እየሰራን ነው ማለት ነው።
መልካም መልካም። ወደ አቶ ብሸት እመጣለሁኝ። ምናልባት እንዲህ አይነት እድሎችን እንደዚህ አይነት ግሩፖች አሁን የመምህራን ማህበር በጣም ብዙ ሺህ አባላት ያሉት፣ በጣም ብዙ መስራት የሚችሉ፣ ሚናቸውም ትልቅ የሆነ፣ ወደ ገጠሩ አካባቢ የራቅ ያለውን የማህበረሰብ ክፍል ደርሰው ጭምር የማንቃት ስራ መስራት የሚችሉና ትልቅ አቅም ያላቸው ቡድኖች ወይም አባላቶች እንደመሆናቸው ወደዚህ ምክክር ሂደት ውስጥ ቢገቡ ምን አይነት እገዛ ሊያደርጉ ይችላሉ? ሌሎች ዓለማት ላይ፣ ሌሎች በተለይ እንደዚህ አይነት ሁኔታዎች የተፈጠሩባቸው ሀገራት ላይ ያለስ ልምድ ምን ይመስላል የሚለውን ብናየው።
በጣም ከልብ ነው የማመሰግነው። የመምህራን ጉዳይ በጣም ትልቅ ነገር ነው። ምን ተይዞ ጉዞ መምህራን ሳይያዝ፣ ምክንያቱም በነገራችን ላይ የኢትዮጵያ መምህራን ማህበር 75ኛ ዓመታችሁን ዘንድሮ
እውነት ነው።
76 ሆነ።
ነው። በ1941 የተመሰረተ እንግዲህ ረዥም ዓመታት 40 41
40 ላይ ነው አሁን አዲስ ያገኘ ነው። 40 ላይ ነው።
መጀመሪያው የሙያ ማህበርም ነው መሰለኝ።
አዎ በሀገር ደረጃ ነው።
እሺ፣ በሀገር ደረጃ ማለት ነው።
በጣም ትልቅ እንግዲህ ግዙፍ ነው።
ትልቅ ነው።
ረዥም ዓመት ደግሞ ጸንቶ የቆየ እስከዚህ ድረስ ብዙ ማህበራት ተመልክተን ከሆነ ያን ያህል ቆይታ የላቸውም። ይሄ በጣም ትልቅ ነገር ነው። እንግዲህ የመምህራን ህብረት ተብሎ ተጀምሮ በኋላ 65 ምናምን አካባቢ ላይ እንደዚህ የኢትዮጵያ መምህራን ማህበር ብዙ ብዙ ተግባር አከናውነዋል። እንደዚህ በሀገራችን ውስጥ መጽሐፍቶቹ በጣም ምርጥ ምርጥ መጽሐፍቶችን ያትም ነበር። አሁን በቅርብ ጊዜ in fact እኔ መረጃው ብዙ የለኝም፣ ግን እንከታተል ነበርና ትውልድን ይቀርጽ የነበረ ነው እና ብዙ ነገሮችን ማንሳት ይቻላል። የትምህርት ተማከል ነው፣ እውቀትን ነው የሚያሰራጨው ማለት ነው። ሁሉንም almost ከ30 ሚሊዮን በላይ ተማሪዎች አሉ ልበል ያገኛል ማለት ነው።
አዎ
ትክክል።
ሁለተኛ ምንም እንኳ የኢትዮጵያ መምህራን ማህበር የሚባል ቢሆንም በዓለም አቀፍ ደረጃ ያሉ ከ350 በላይ መሰል ማህበራት አሉ። In millions ከ30 ሚሊዮን በላይ መምህራን ጋር ትስስር ያለው ነው። መምህራን ሳይያዝ የመምህራን ማህበርን ሳይያዝ ምን ተይዞ ጉዞ ሊባል የሚችል ነው እና እውነቱን ለመናገር ከዚያ አኳያ ትልቅ ነገር ነው ብዬ ነው የማስበው።
አዎ
መምህራንን ማሳተፍ በጣም actively ነው ሲንቀሳቀሱ የነበረው ወደ 66ቱ አብዮት ስንመጣ ከዛ በኋላ ባለው በመሳሰሉትም ሚናቸውን ተወጥቷል ብዬ አስባለሁ። ብዙ ተግዳሮቶች ቢኖሩም በሌላ መልኩ ደግሞ ተጎጂም ይሆናል የዚህ የትምህርቱ ዘርፍ ቅድም እንዳነሱት ለምሳሌ በቅርብ እንኳን ያጋጠመንን ሰሜኑ አካባቢ ላይ በተፈጠረው ጉዳይ በሺህ የሚቆጠሩ የትምህርት ተቋማት ወድመዋል።
አዎ ትክክል ትክክል
እንደዛ ነው። አሁንም እንኳን ገና ያልተሻገርናቸው ነገሮች አሉ።
አሉ።
እንደ አማራ ክልል አካባቢ ላይ 53% 54% ናቸው የትምህርት ገበታ ላይ ያሉት እና ሰላም በደፈረሰ ቁጥር ተጎጂ ይሆናል። ቀደም ሲል እንዳነሱት እኮ ነው የዚህ የተማረ ኃይል የምንለው መጽሐፍ ማንበብ almost half አካባቢ ነው። አሁን 52% አካባቢ ላይ ነው ያለ ነው እና ብዙ መደከም አለበት። መምህራን በጣም ትልቅ፣ እውነቱን ለመናገር ትልቅ ሚና ነው ያላቸው። እንደ አጠቃላይ እንግዲህ በጣም ደስ ይላል እኮ ኢትዮጵያ እየመከረች ነው የሚለውና መምከር አለባት። አሁን የዚህ የምክክር ኮሚሽኑም መምህራን የሚገቡበት እንደዚህ የተባሉት ተቋማት የገቡበትም ቀደም ሲል እንዳነሱት መምህር ክፍት ነው የምክክር ኮሚሽኑም። እንግዲህ ምክክር ሲባል ሀገራዊ ምክክር፣ የ national dialogue፣ reconciliation የመሳሰሉት ነገሮች ስናነሳ ከችግር ነው የምንመጣው። ችግር አይደለ እንግዲህ የተለያዩ ነገሮች አንደኛ political crisis አጋጥሞ ሲሆን፣ ከጦርነት ማግስት ሲሆን፣ እንዲሁም ደግሞ ያልተሻገርናቸው በተለይ በኛ ሀገር ሁኔታ ደግሞ ማቆሚያ የለውም። አንዳንድ ጊዜ አሁን የቅርቡን እናነሳለን ብለን ስንል እንግዲህ አሁን በቅርቡ 2010 ላይ የተነሳውን ብለን ስንል ወደ 97 የሚያስኬዱ ነገሮች አሉ። ወደ 83 የሚወስዱ አሉ። ይህ የቀይ ሽብር ወቅት ይመጣል። እዚህ ላይ ማናቆም 130 እና 150 ዓመት በፊት እንዲህ ተደረገ ብሎም ደግሞ እንደዚሁ የሚያነሱ ይኖራሉ እና ይሄ ትክክል ነው ያ ስህተት ነው እያሉ ለማለት አይደለም። ሁሉ ነገር ጠረጴዛ ላይ ይቀመጣል። አጀንዳ ልየታ የሚባለው ነገር ማለት ነው። አጀንዳ ተለይቶ ምን ተብሎ ምን ተብሎ ይሄዳል። ከዚህ አኳያ እንደ ወደ ትክክለኛ ወደ ጥያቄው ስመጣ የሌሎች ሀገራት ተሞክሮም ምን ተይዞ ጉዞ መምህራን ሳይዙ የሄዱባቸው የሉ። በጣም ብዙ ተሞክሮች መለስ ብዬ እየተመለከትኩኝ ነበረ። ወደ South Africa የደቡብ አፍሪካው Truth and Reconciliation የሚባለውን ስንመለከት የመምህራን ግብረ ኃይልን በለው Teachers Task Force የሚባል አቋቁመው፣ ምክንያቱም የእውቀት ምንጮች ናቸው። ሁለተኛ ከትውልድ ነው የሚቀርጹት፣ ተማሪዎቻቸውን ነው የሚያዩት። አንድ መምህር እኮ ተማሪው ፊት ሲቆም ትውልድ ነው የሚቀርጸው። ነገሮች እንግዲህ አሁን ወደ አሁን እንግዲህ እንትን ያ ሪፎርም እየተደረገ ነው ያለው። መሀል ላይ ትንሽ gap ኦች ተፈጥሮ ነበር። አምሳቸው ቢናገሩት ይሻላል። እሱን ብዙ ነገሮች አሉና ስለዚህ ከዚህ አኳያ ወደ ካምቦዲያ ስንሄድ፣ ወደ ኮሎምቢያ ስንሄድ የካሜሩንን ጉዳይ ምናልባት አሁን ቅርጽ ያዘ የሚባለው መምህራኑ ናቸው። እንግዲህ መስመር ለማስያዝ የሞከሩት ተደራሽነቱን በጣም ሰፊ ነው። ምን ያህል የማይደርስበት ቦታ የለም። ትምህርት ተቋማት ባሉበት ቦታ ሁላ አለ ማለት ነው። ማቆሚያ የለውም። አሁን ለምሳሌ የዩኒቨርሲቲ መምህራን ማህበር ምናምን የሚባል አለ፣ ግን በአጠቃላይ እነዚህን ሁሉ የሚያካትት ነውና ከዚህ አኳያ የብዙ ሀገራት ተሞክሮች የሚያሳዩት መምህራኑ ሳይያዙ የትውልድ የመቅረጽ ሚና የሚጫወቱ ናቸው። የእውቀት ማዕከሎች ናቸው። የእውቀት ምንጮች ናቸው። ይመክራሉ፣ ሀሳብ አለ።
ሀሳብ አላቸው። በጣም
በጣም በጣም ብዙ ነገር ነውና ትልቅ ክብር ነው የሚሰማኝ በዚህ አጋጣሚ በእውነት። ደግሞም መምህራን ያው እንደሚታወቀው የሚገባቸውን ያህል ነው ወይ እናውቃቸዋለን እሱ እና ብዙ ብዙ ነገር ስላለ ይሰማሉ፣ ይደመጣሉ።
ትክክል
ልክ የሃይማኖት አባቶች የሀገር ሽማግሌዎች ምናምን ይባላል እንጂ መምህራኖቻችንን ስናይ እኮ እንንቀጠቀጣለን።
ትክክል።
ያው መምህር መሆናቸውን ስላየው ራሱ ቅድም የሆነ የተሰማኝ ስሜት ነበር እውነት ለመናገር እና ያ ነው ለማለት ነው።
ትክክል።
እንግዲህ ወደ በኋላ ላይ እድሉን ሳገኝ የምጨማምራቸው ነገሮች ይኖራሉ።
መልካም፣ ሌሎች ነጥቦች እናነሳለን። ወደ አቶ ሽመልስ እመጣለሁኝ። ሌላኛው ምንድን ነው እንግዲህ ይሄ እድል ቀላል እንዳልሆነ እንረዳለን። ሀገርን ለማስተካከል ሀገር ላይ የተፈጠሩ ችግሮችን ወደ መስመር ለማስገባት እንግዲህ ቀደም ሲል ውብሸትም ሲጠቅስ እንደነበረው በተለያዩ ጉዳዮች በተለያዩ የፖለቲካ እንቅስቃሴዎችና ታሪክ በጻፋቸው ባስቀመጣቸው አብዮቶች ጭምር የመምህራን በአንድም በሌላም በአዎንታዊም ባሉታዊም የሚነሳ ነው። ከዛም ባሻገር እነሱ ሲወስኑ ብዙ ነገር ማድረግ ይችላሉ፣ በጎም ማድረግ ይችላሉ፣ ሰላምን ማምጣት ይችላሉ። ምክንያቱም ቀደም ሲል ስንነጋገር እንደነበረው በጣም ብዙ ተማሪዎችን ማግኘት ይችላሉ፣ ወጣቶችን ማግኘት ይችላሉ፣ ቤተሰቦችን፣ ወላጆችን ማሳመን ተጽዕኖ ማሳረፍ ይችላሉ። እና አሁን ላይ ለተጀመረው ለዚህ ለሀገራዊ ምክክር ሂደት አካባቢውን ጤናማ በማድረግ ምን ማለት ነው? ይሄ infrastructure ኡን ማለት አይደለም። አካባቢውን ጤናማ ስል የተዘጋጀ ትውልድ በማምጣት ጤነኛ አይነት መረዳዳትና መነጋገር እንዲቻል መደላድሎችን ለመፍጠር የሚደረገው ጥረት ምን ይመስላል? ይሄን የምለው ቀደም ሲል የእናንተም ዓላማ እርስዎም ሲያነሱልኝ እንደነበረው ሰላም እንደመሆኑ ቀጥተኛ ተጎጂዎች ትምህርት ቤቶችና ሕጻናትን ጨምሮ ራሳቸው መምህራንም ስለሆኑ ትልቁ ሚና እጃቸው ላይ ስላለ ቁልፉ ስላለ ሰላማዊ ንግግር፣ ዲስፕሊን ያለው መርህ ያለው ተግባቦት እንዲመጣ ምን አይነት መደላድል ለመስራት እየተዘጋጃችሁ ነው?
ጥሩ ጥያቄ ነው። እንግዲህ ቅድም ያልነው ነው መነሻችን ሰላም በሌለበት ቦታ ላይ ሁሉ ተጎጂው የትምህርት ማህበረሰቡ ነው፣ ህዝብ ነው ካልን ሀገር ነው የሚጎዳው ብለን ካሰብን ለዛ ሊሆን የሚችል ሙያዊ አስተዋጽኦ ማድረግ አለብን የሚለውን ነገር እሱን ይዘን ነው እየሰራን ያለ ነው። ከዚህ አንጻር እንግዲህ አጠቃላይ እየሄድንባቸው ያሉት ነገሮች ምንድን ናቸው? በእኛ በየመዋቅሮቻችን ከዛም ቀደም ብሎ መምህራን መስራት ያለባቸውን ለምሳሌ ከሰላም ግንባታ አኳያ የተለያዩ እኛ አሁን መድረኮች አሉን። የ education ቅድም እሱም ሲያነሳው የነበረው የኮንፈረንሶች አሉን። የተለያዩ የትምህርት ጥራት ኮንፈረንስ አለን። World Teachers Day ላይ ቅድም ከካሜራ ውጭ ስናወራ የነበረውም እሱንም እናደርግ እናካሄዳለን እና በየአመቱ እዛ ላይ research ኦች ናቸው የሚቀርቡት። ሁል ጊዜ እኛ thematic area ዎችን ስንመርጥ ከሰላም አንጻር የተሰሩ የጥናትና ምርምር ስራዎች ካሉ እነዛን ቅድሚያ ሰጥተን ወይም አካተን በምንኛውም መንገድ በየትኛውም መንገድ አድርገን የዛ ኮንፈረንስ አካል አድርገን ሰው እንዲወያይባቸው እናደርጋለን ማለት ነው። ይሄንን የምናደርግበት ዋናው ምክንያት ምንድን ነው? በተለያየ ባገኘነው አጋጣሚ ላይ ሁሉ ሰላምን መዝራት ስራችን ስለሚሆን፣ ሰላም የተዘራበት ማህበረሰብ፣ ሰላም የዘራሽበት አይምሮ፣ ሰላምን ያበቀለ አይምሮ ሁል ጊዜ የሚያስበው ሰላምን ነው። አሁን እኮ ችግሮች እየተፈጠሩብን ያለው ይሄ የምዕራባውያን አስተሳሰብ በአይምሯቸው ተዘርቶ የበቀለ የጎመራ የሸተ ትውልድ፣ በተለይ ወደኋላ ሄጄ ይሄ 1960ዎቹ ትውልድ የሚባል እውነት ለመናገር ያ ትውልድ ጥሩ ነገር አልሰራም ወይ? የራሱ የሆነ ጥሩ ነገር ሰርቷል። ለአብነት ላንሳና መሌ ላራሹ። ከዛ በኋላ ግን ተከትሎ የመጣው የምዕራባውያንን አስተሳሰብ ይዞ በምዕራባውያን አስተሳሰብ ተቀርጾ መጥቶ አገር ውስጥ አገርን የሚያተራምሰው፣ ምክንያቱም ሰው የሚናገረውም የሚሰራውም ባወቀውና በተረዳው ልክ በተቀረጸበት መንገድ ነው የሚሰራውና እሱ ነገር ይሄንን ቀድመን ነው የኢትዮጵያ መምህራን ማህበር የተረዳው። በየመድረኩ ነው የሚናገረው። አሁንም ከዚህ ከምክክሩ አንጻር ሰላም ነው። በየትኛውም አግባብ የእኛ አመራር ወረዳ ላይ ብትሄጂ፣ ክልል ላይ ብትመጪ፣ ዞን ላይ ብትመጪ፣ ፌዴራል ላይ ብትመጪ በየትኛውም አግባብ ይሄችን አገር ከችግር ውስጥ አሁን ሊያወጣ የሚችለው ውይይትና ውይይት ብቻ ነው። ውይይት ደግሞ የለመድነው ነው፣ አዲስ ነገር አይደለም። ቅድም እሱ ሲያነሳ ነበር ወንድሜና አሁን የሌሎች ሀገሮች እዚህ የሽምግልና ስርዓት እንትን ስል ብዙ የሌላቸው ሀገሮች አሉ። እንደው ዝም ብሎ ይሄን ያህል ሊወራ የሚችል፣ የኛ እኮ በየብሔረሰብ ውስጥ ብትሄጂ የደለበ የሽምግልና ስርዓት አለን። Devaluate አድርገነዋል፣ ግን ዋጋ አልሰጠም። ምክክር እኮ ማለት ሽምግልና ነው። ሌላ ምንም ነገር definition የለው። Easy definition ኑ የኛ ሽምግልና ማለት ነው። ቁጭ ብለን መሸማገል አለብን ነው። ያንን በልዩነታችን ውስጥ ገብተው ያተራመሱን አካላትን እነሱን ወደ ጎን አድርገን እኛ ቁጭ ብለን ተመካክረን እስቲ ይሄ በሰላም እጦት እየተቸገረ እየተሰቃየ ያለውን ማህበረሰባችን፣ በተለይ እኮ የሚያሳዝነው ነገር ወደ ታች ወረድ ብለን ስናይ አርሶ አደሩ ነው ዛሬ የዚህ victim የሆነው፣ በዚህ የሰላም እጦት እየተጎዳ ያለው፣ እየተፈናቀለ፣ እየተገደለ፣ እየተባረረ ያለው አርሶ አደሩ ነው። ስለዚህ ለዚህ መፍትሄ ደግሞ ሊሆን የሚችለው ቁጭ ብሎ መመካከር ነው የሚለውን በየትኛውም አግባብ promote እናደርጋለን። እሱን ነው እንግዲህ አንዱ መደላደል እየፈጠርን ያለ ነው። በየትኛውም ሚዲያ ደግሞ በተጠየቅንባቸው ሚዲያዎች ሁሉ ኮሚሽኑ ያስፈልገናል። አንዳንድ አካላት እኮ ኮሚሽኑ አያስፈልግም፣ ኮሚሽኑ አቅም የለውም ወዘተረፈ ይላሉ። እኛ ግን ምናልባት ኮሚሽኑ ከሚናገረው በላይ በጣም ደፍረን ነው የምንናገረው። በመሸማገል ቁጭ ብሎ በመደራደር ችግሮቻችን ጠረጴዛ ላይ በማስቀመጥ እንደ ሀገር ሰላም ማምጣት ይቻላል፣ እድገታችንን ማስቀጠል ይቻላል፣ እንደ ድሮ እጅና ጓንት ሆነን መቀጠል እንችላለን የሚለው እምነት ስላለን ነውና በዚህ አግባብ መደላደል ከመፍጠር አንጻር ከፍተኛ የ promotion ስራ እየሰራ ነው ያለ ነው የሚለውን ነገር ለማንሳት ፈልጌ ነው።
መልካም፣ ወደ አቶ ውብሸት እመጣለሁ። ከዛ በፊት ግን አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
Hello፣ እንደምን አደሩ?
ደህና፣ ጤና ይስጥልኝ። ማን ልበል?
ተስፋዬ እባላለሁ ከቡራዩ።
እሺ፣ አቶ ተስፋዬ ስለደወሉ በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ ይንገሩን።
በጣም ጥሩ ነው። በእውነት ኢትዮጵያ እየመከረች ነው የምለው የሁላችንም ጉዳይ ስለሆነ ሁላችንም እንመክራለን፣ እንመካከራለን ለማለት ፈልጌ ነው። አብሶ የመምህራን ሚና ቀላል አይደለም። መምህራን የሁሉ አባት፣ የሁሉ ምንጭ፣ የሁሉም ነው እና መምህራን ያልተገኘበት ቦታ ምንም ነገር የሚሳካ አይደለም። ምክንያቱም ሁሉንም ያሳደገው ከወላጅ በላይ ሁሉንም ያሳደገው መምህር ነውና ከመምህራን ብዙ ነገር ይጠበቃል። መምህራን እስካሁን ድረስ ያለብን ስብራት ራሱ ምንድን ነው? መምህራኖቻችንን ባለማዳመጥ፣ መምህራኖቻችን እንደገና ተማሪ መምህራን እንዲቆጣጠር የተደረገበት ጊዜ ጀምሮ ነው የመምህራን ስብራት የመጣው። መምህራን ደግሞ በዚህ ቦታ ላይ ትልቅ ሚና አላቸው። አንደኛ ሰላምን ለማስተማር፣ ፍቅርን ለማስተማር፣ የአገር አንድነትን ለማስተማር፣ የአገር ምንነትን ለማስተማር ይሄን ሁሉ ከመምህራን ነው የሚገኘው እና መምህራን ለሚመጣውም ላለፈውም መምከር የሚችሉ አቅም ያላቸው ናቸው እና የመምህራን ሚና ወሳኝ ነው፣ ቀላል አይደለም። እኔ በረጅሙ ሳይሆን ባጭሩ መምህራን ከመምህራን የተለየ ምንም የለም። ዶክተር የሚገኘው ከመምህራን ነው። ማንኛውም የሚገኘው ከመምህራን በመነሳት ነው እና መምህራኖች ለወደፊቱም ላለፈውም ለወደፊቱም ሰላምን፣ ስለ ሰላም፣ ስለ አገር ፍቅር ሁሉ ለማስተማር የሚችሉ መምህራን ስለሆኑ እኔ በዚህ ምክንያት ተገቢ ነው ለማለት ፈልጌ ነው። አመሰግናለሁ።
በጣም አድርገን እናመሰግናለን አቶ ተስፋዬ ስለደወሉ፣ ይህንን ሀሳብ ስላነሱልን። መልካም ቀን ይሁንልዎት። መልካም ጥሩ ገንቢ ሀሳብ ነው የነገሩን። የመምህራን ተሳትፎ ሚናው ቀላል እንዳልሆነ እያነገሩ ነው። በመሰረቱ በዋናነትም ነው ከተሳታፊነት ባሻገር መሪ ተዋናይ ናቸው የሚለውን መውሰድ ይቻላል። ከቁጥርም አንጻር ወደ ውብሸት ስመጣ እንግዲህ መምህራን ኃላፊነት የሚወስዱ፣ ሞራል ያላቸው፣ ለዛም ነው ይሄ ታምኖባቸውም ጭምር ነው ትምህርት ቤቶች ላይ ህጻናት የሚሰጣቸው፣ ወጣቶችን እንዲያስተምሩ፣ እንዲያሳድጉ፣ ነገ ሀገር ተረካቢ ትውልድን እንዲያፈሩ እድል የሚሰጣቸውም በዛ መንገድ ነው ብዬ ነው ማስበው በአብዛኛው መምህራን። አንዳንዴ ግን ሊቃንና መምህራንን አጣብቀን እናያለን። ፖለቲካው ላይም በጣም ብዙ ጊዜ ብዙ mess ተፈጥሯል። አንዳንድ መምህራን አሉ of course ፖለቲካው ላይ ጫና ያሳደሩ፣ ከብጥብጥ ጋር ከሌሎች ነገሮች ጋር ስማቸው የሚያያዝና የመጀመሪያው ነገር የመምህራን ሚና በተለይ ትውልድ ቀረጻ ላይ ያለውን በምን መንገድ ማጉላት ይቻላል፣ ከነዚህስ እንዴት እንነጥላቸዋለን? ፖለቲካው ላይ እንደዚህ ስለሚታይ ብዬ ነው።
በጣም ነው የማመሰግነው። እንግዲህ መምህር ሲናገር ማዳመጥ ነው። አሁን እሳቸው ካሉት መነሳት ፈልጋለሁኝ እና መምህር የሚያይበት እይታና ሌላው እኩል አይደለም። ልሂቃን እንግዲህ ልቆ መገኘት ማለት ነው። ለምሳሌ በንግድ እንቅስቃሴ ውስጥ አንዱ በትምህርት ንግድን አጥንቶ ጎበዝ ሊሆን ይችላል። ሌላው ደግሞ ሳይማርም ምንም ሳይልም ግን ጎበዝ ሆኖ እንደውም ሊቀጥረው ሁሉ ይችላል። ያንና ልቆ ተገኝቶ ልሂቅነት በዛ ደረጃ ይገልጻል። ወደ መምህርነት ስንሄድ እንግዲህ የቀለም ጉዳይም አለ፣ ተጨማሪ ሌሎች ብዙ ነገሮች አሉ እና የሚያዩበትም እይታ ፖለቲከኛው ለምሳሌ የተለያዩ እንትኖች አሉ።
ኃላፊነት አለ
አሁን እዚህ ላይ ባለድርሻ አካላት አሉ። እዚህ ውስጥ መምህር ተማሪዎቹን ለምሳሌ ክፍል ውስጥ ገብቶ ሲከታተል በሶስት ይከፍላቸዋል። አንደኛው በቃ ብዙ ማስረዳት አይፈልግም። አጥንቶ መጥቶ እንደውም መምህሩን ይፈትነዋል። መምህሩ የማያውቀውን ነገር ሁሉ ሊጠይቅ ምናምን ይችላል እና ብዙ እዛ ላይ ትኩረት አያደርግም። ያግዘዋል ምናምን ያህል እንደውም ይጠቅመዋል። መካከል ላይ ደግሞ ያሉ አሉ፣ እነሱን ከፍ ለማድረግ እና ታች ደግሞ አሉ። ስለዚህ ከዚህ አኳያ ነው የሚታየው። በዚህ አሁን ወደዚህ ወደ ሀገራዊ ምክክር ጉዳይ መምህራኑ የመግባታቸው ጉዳይ ልክ በዚህ አሁን ባነሳሁት መንገድ እንመልከተው እስኪ። አንደኛ ጉዳዩን ተረድቶ ሀገራችን ያለችበትን ችግር ከየት ወዴት እየሄድን እንዳለ ተረድቶ ተባባሪም ይሆናል በአንድ በኩል፣ በሌላ በኩል ደግሞ በቃ እቺ ሀገር መበተን አለባት፣ በድለኛለች፣ እንደዚህ ነው ምናምን የሚል አለ። በጣም አስቸጋሪኛው በጣም ይጎትታል፣ ይሄኛው ደግሞ ቶሎ ነገሮች ለመቀየር ይፈልጋል። መሀል ላይ ደግሞ እንደ እንትኑ የሚሄዱ አሉ እና ይሄንን ሁላ balance ነው የሚያደርጉት። ቀደም ሲል ያነሱት ነገር አለ። እንግዲህ የዚህ 66ቱ ጉዳይ ሲመጣ የመምህራኑ ይሄ sector review ምናምን የሚባለው እነሱ ጉዳይ በጣም ከባድ ነበር። እነሱ ናቸው ብዙ ነገሮችን የቀየሩት ለመናገር ማለት ነው።
ትክክል።
እና ምን መጣ ከአብዮቱን ተያይዞ ያነሷቸው ነገሮች እንዳሉ ሆኖ ለምሳሌ ቀደም ሲል አሁን የህግ ስርዓትን በተመለከተ በህግ አምላክ ሲባል እንኳን ሰው ውሃም ይቆማል ሊባል የነበረበትን የከበረ፣ ምክንያቱም ሰዎች trust ያምኑ ነበር ማለት ነው። የህግ ተቋማትን፣ የሽምግልና ስርዓትን፣ የትምህርት ጥራቱን ወዘተ የመሳሰሉትን ነገሮች በጣም በጣም ዋጋ ይሰጧቸው ነበር ማለት ነው። ከዛ በኋላ እንግዲህ ያለፍንባቸውን ወቅቶች ስንመለከት አንደኛ እሴቶች፣ የከበሩ እሴቶቻችንን አጣን። እነዚህ የሀገር ሉዓላዊነት የሚባለው ነገር ለቁራጭ መሬት ለምናምን ይሄ ምናምን የሚባለው ነገርን ጨምሮ የሽምግልና ስርዓቱን ማይተን ከሆነ በጣም አስቸጋሪ የነበረበት፣ ፍርድ ቤቶችም እንዳው ተጽፎ ሰጥቷቸው ነው የሚፈርዱት።
ትክክል።
በተለይ ከፖለቲካ ጋር በተያያዘ ያለው ነገር፣ የትምህርት ጥራቱ ጉዳይ ወዘተ ወዘተ እና አሁን ከዚህ ለመውጣት እየተሞከረ ይመስለኛል። ምን ማን ተጣልቶ ነው መታረቅ የሚያስፈልገው ምክክር ነው ከሚባልበት ሂደት አይ መነጋገር ያስፈልገናል፣ ኢትዮጵያ መመካከር አለባት፣ የሚነሱ ጉዳዮች አሉ ብሎ መነሳቱ እሱ ትልቁ ነገር ነው ብዬ አስባለሁ። እንግዲህ ይሄንን ይዘን በምንጓዝባቸው ሂደቶች አሁን የመምህራኑ ጉዳይ ይመጣል ማለት ነው። አካታች አድርጎ የሚካሄድባቸው inclusive አድርገን የምንሄድበት ነገር፣ ሁለተኛው ደግሞ ሰፊ መሆን አለበት ነው የሚባለው። አሁን የምክክር ሂደቱ አንደኛ አካታች መሆን አለበት፣ ሁሉንም በተቻለ መጠን ስፋቱን በዛው ልክ የሆነበት ሁኔታ ነው።
ትክክል ትክክል።
አሳታፊ መሆን መቻል እንደ የይስሙላ ሳይሆን በተጨባጭም ልንሻገር የሚያስችለን ነገሮች ናቸው ሊነሱ የሚገባው። ዋናው ደግሞ ማጠቃለያ ተብሎ የሚታሰበው ነገር ልንታከምም ይገባናል። ይሄ በጣም ብዙ ብዙ ጉዳቶች ውስጥ አልፈናል። ሁሉም ተጎዳ እኮ በመጨረሻ።
አዎ በጣም
አሁን መጨረሻ ላይ እኮ እያየን ያለነው ነገር ሁሉም ተጎድቻለሁ የሚል የደረሰበት ሁኔታ ነው ያለው እና okay ይሄም ይቀርባል። ሁሉም ተጎድቷል፣ ጥሩ ነው። እሺ ሁላችንም በጋራ እንዳና፣ ሁላችንም እንታከማ። ይሄንን ለማድረግ እንግዲህ አንደኛው ነገር መምከር ነው። መምከር መጀመር፣ በጎ ቃላትን መናገር።
አዎ
አሁን ከጦርነት ማግስት ላይ ነው ያለነው ወይ ሰሜኑ ያልተሻገርናቸው ነገሮች አሉና በጎ ነገሮችን ከመናገር ዋጋ የምንሰጣቸውንና ደግሞ መድረኩን ልንሰጣቸው የሚገቡ አካላትን መድረኩን በመስጠት እንግዲህ መምህራን መጥተዋል ዛሬ እና ከዛ አኳያ በአግባቡ እንደውም የፊት አውራሪነቱ ሚና መያዝ አለባቸው ብዬ ሁላ አምናለሁኝና ቀደም ሲል ለማንሳት እንደሞከርኩትም መድኃኒት ሆኖ የተገኘው መምህራን ሲባል መቼስ በጣም ብዙ ብዙ ነገር ነው።
ትክክል
ሁሉም በየዘርፉ እንዳለ ሆኖ ሁሉንም ቀርጾ እኮ እዚህ ያደረሰው መምህሩ ነው።
ትክክል።
ዶክተር የምንለውም በጦሩ ክፍል ሁሉንም። ስለዚህ ከዚህ አኳያ
አዎ እንደውም አንዳንዴ ለሚፈጠሩት ጉዳቶችና ክስረቶች እንደ ኃላፊነትም እንጠቅሳቸዋለን። መምህራን ባለበት ሀገር ትምህርት ቤት በገባ ተማሪ ወጣት እንዴት ድንጋይ ወርውሮ እንደገና ሌላ የተሰራን የሀገር ሀብትና ሐውልት ሲያፈርስ እናያለን የሚል ጥያቄም እናነሳባቸዋለን እና ኃላፊነታቸው በጣም ብዙ ነው። ከዛ አንጻር የምናየዋለን። አንድ ስልክ አለ፣ እንመለሳለን። ሄሎ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ደህና ማን ልበል?
ጅሬኛ እባላለሁ
እሺ አቶ ጅሬኛ ከየት ነው የደወሉልን?
ከአዲስ አበባ ጉለሌ።
እሺ ስለደወሉ በጣም አድርገን እናመሰግናለን። ያለውትን ሀሳብና አስተያየት ይቀጥሉ።
በጣም አመሰግናለሁ። የመምህራን ተሳትፎ ትንሽ ወደ ኋላ የዘገየ ይመስለኛል። ምክንያቱም ምንድን ነው፣ መምህራን አየር ላይ ያሉ መምህራን ናቸው፣ ሆስፒታል ያሉ መምህራን ናቸው፣ ሀገር የሚመሩ መምህራን ናቸው፣ ጫካ ሆነው ሀገር የሚዋጉ መምህራን ናቸው፣ መርከብ ላይ ባህር ላይ ያሉ መምህራን ናቸው። ይህ ምን ለማለት ፈልጌ ነው? ሁሉም የሚፈልቀው መምህራን ነው። መምህራን ማለት የእውቀት መፍለቂያ ናቸው።
አዎ
ቋንቋቸው ይሰማል። ሁሉ ሰው እነሱ ፊት ቀርቦ የትምህርትን ቀስሞ ግማሹ ጠቅላይ ሚኒስትር ይሆናል፣ ግማሹ መከላከያ ይሆናል፣ ግማሹ ሐኪም ይሆናል፣ ግማሹ ደግሞ ብዙ ብዙ ነገር አለና መምህራን ድምጻቸው ይሰማል። የሁሉም አባት ናቸው። የሁሉም አባት፣ የሁሉም አግባቢ፣ ሁሉን የሚያግባቡ ናቸው እና መምህራን ቢናገሩ ይሰማል፣ ቢመክሩ ይሰማል። በቤተ ክርስቲያን ያሉ መምህራን ናቸው እና የመምህራን ድምፅ ስለሚሰማ ለሀገር ተሳትፎ፣ ለሀገር ምክር ተሳትፎ መምህራን ተሳትፎ ወደ ላይ ቀረ ስለመሰለኝ መምህራንን ወደ ኋላ ቀርታችኋልና በርቱ በርቱ እና ቅረቡ በሉልኝ። አመሰግናለሁ።
መልካም መልካም። አቶ ጅሬኛ ምናልባት ስልኩ አሉ?
አቤት
እሺ ያጠቃሉልኝ ሀሳቦትን።
አለው። መምህራን በሁሉ ቦታ ስላሉ መምህራን ቢመክሩ ይሰማል፣ ቢናገሩ ይሰማሉ።
አዎ መልካም። የመጀመሪያው ጥያቄ እሺ፣ የመጀመሪያው ሀሳቦት ላይ ግን ዘግይተዋል ለሚለው ምናልባት ወደ እኛ ቴሌቪዥን መጥተው ሀሳብ ሲሰጡ ካልሆነ በስተቀር ከምክክር ኮሚሽኑ ጋር ከመጀመሪያው ጀምሮ አብረው ለመስራት በመግባቢያ ሰነድ ጭምር የተፈራረሙ መሆናቸውንና ከጅምሮ አብረው እየሰሩ እንደሆኑ ቀደም ሲል አቶ ሽመልስም ሲገልጹልን ነበረ።
አዎ አዎ፣ okay።
ያን ለማንሳት ነው። በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት።
አሜን። እመቤት አመሰግናለሁ።
መልካም መልካም። ጥሩ ጥሩ ገንቢ ሀሳቦች ናቸው።
ያ እውነት ነው።
ትክክል ነኝ አይደል? አሁን የመለስኩት ከመጀመሩ ስለነበራችሁ ብዬ ነው።
ትክክል ነሽ። አነሳዋለሁ ብዬ ነበር እኔም አንቺም ተረድተሽዋል።
እንደዛ እንትን የተለየ መልእክት እንዳያስተላልፍ ብዬ ነው። ለማንኛውም ወደ እኛ ጉዳይ ስንመጣ ቀደም ሲል ውብሸትም ሲያነሳ እንደነበረው ትልቅ ኃላፊነቶች ያሉባቸው መምህራን አንዳንዴ ለሰላም እጦትም ሀገር እንደ መዝመም ስትልም ተጠያቂ የምናደርገው የሃይማኖት አባቶች ባሉበት ሀገር፣ መምህራን ባሉበት ሀገር እንዲህ ለምን ይሆናል የሚል ጥያቄ እናነሳለን። ምናልባት ከዚህ ከምክክር ሂደቱ ውጪ እንደው በኃላፊነት ደረጃ ቢመልሱልኝ ደስ የሚለኝ፣ መምህራን አሁን ላይ በተለይ ለተፈጠረው ሀገር ላይ ወደ ምክክር እንግባ ወደ አስባለን ሂደት ውስጥ እንድንመጣ ራሱ ካስኬደን ችግር ውስጥ ኃላፊነት መውሰድ የለብንም ወይ? ወጣቱን በመምከር፣ ስነ ምግባር በማስያዝ፣ የተመካከረ ወይም ደግሞ በንግግር የሚያምን ትውልድ በማፍራት ራሱ ውስንነት አልታየበትም ወይ የሚለውን ጥያቄ ቢመልሱልኝ እኔ ጤናማ ነው ብዬ አስባለሁ።
ጥሩ ነው። ሁሉንም የትኛውም ጥያቄ በዚህ እንትን ላይ ቢነሳ ችግር የለውም። የምንወስደውን እንወስዳለን፣ የማንወስደውን ደግሞ ሌላውን ተምረንበት እንሄዳለን። በቀጣይ ስንቅ ይሆነናል፣ ለቀጣይ ስራችን ያገለግለናል እና ችግር የለውም። ወይንዬ በጣም አትስጊ። Any እንትን በጣም ክፍት ነው። መምህራን በዛ ልክ ነው እንትን የምንለውና ትክክል ነው። አሁን ያለው ነገር ከዚህ ከትውልድ ቀረጻ አንጻር እና አጠቃላይ ደግሞ በንግግር የሚያምን ትውልድ ከመፍጠር አንጻር መምህራን እስከ ዛሬ እዚህ ደረጃ ላይ መድረስ ነበረበት ወይ የሚለው ነገር በጣም መሰረታዊና መነሳት ያለበት ነገር ነው። ሁለት ሶስት ነገሮችን ነው ያነሳሽው። ለዚህ እዚህ ያደረሰን ቅድም ለማስቀመጥ እንደሞከርኩት መምህራን በተለያየ ጊዜ በተለይ በስርዓተ ትምህርት ውስጥ፣ አሁን እንግዲህ መምህራን ስራ የሚሰሩት፣ ትውልድ የሚቀርጹት እንደ ሀገር በተዘጋጀላቸው ስርዓተ ትምህርት framework ውስጥ ሆነው ነው። በዛ ማዕቀፍ ውስጥ ሆነው ነው። በዛ ያ ማዕቀፍ፣ ያ ስርዓተ ትምህርት ማዕቀፍ መምህራን ሊቀርጹት የሚፈለገውን ትውልድ በተገቢው መንገድ ለመቀረጹም ላለመቀረጹም የመጀመሪያው ነገር ስርዓተ ትምህርቱ ነው። ያ ማለት ምን ማለት ነው? በምሳሌ ላስረዳው። አንድ የታመመ ሰው ብትወስጂው ሰውየው ለመዳን ቆሞ ለመሄድ የምትሰጪው መድኃኒት ወሳኝነት አለው። መርዝ ከሰጠሽው ተዝለፍልፎ ይወድቃል ማለት ነው። ያ ስርዓተ ትምህርታችን ነው ዛሬ ላይ ያለ ትውልድ የኔ ሀሳብ ብቻ ካልተደመጠ የሚል ትውልድ የተፈጠረው፣ ቅድም እንዳልሽው ትምህርት ቤት የሚያወድም ትውልድ የተፈጠረው፣ ፋብሪካ የሚያወድም ትውልድ እኮ የተፈጠረው የተፈጠረበት የተሰራበት መንገዱ ነው። መምህራን ደግሞ ይሄንን በተለያዩ ጊዜ የመምህራን ውይይቶች ነበሩ። በተለይ በባለፈው የነበረው ስርዓተ ትምህርት፣ በተለይ ይህን ስለ 1986 በእኛ አቆጣጠር የተቀረጸው ስርዓተ ትምህርት ጥሩ ነገሮች እንዳሉበት ሆኖ አጠቃላይ structure ኡ ላይ ግን ደግሞ ትውልድን በሚፈለገው መንገድ በእውቀት፣ በክህሎት፣ በአመለካከቱ፣ በሀገር ወዳድነቱ የ humanitarian አድርጎ መፍጠሩ ላይ ችግር ነበረበት። ይህንን መምህራን በተለያየ ጊዜ አንስተውታል። በተለያየ መድረክ ሰሚ አላገኙም ነበር። ያ ሰሚ ባለመገኘቱ ያ ቅድም ያልነው ነገር ተፈጥሯል። ያ ትውልድ ተፈጥሮብናል። እኛ እኮ ዘንድሮ አንድ እንትን ነበረን፣ ይሄ Safe School Declaration የሚል ነበርና ሰነዱን ለማዘጋጀት ወደዛ ሰነድ ስገባ ትምህርት ቤቶቹን አየሁና የወደሙ ትምህርት ቤቶችን እውነት ትምህርት ቤት ውስጥ ገብቶ፣ እንግዲህ ትምህርት ቤት ማለት የእውቀት ማዕድ የምትቋደስበት ቦታ ነው። ማዕድ ክብር ነው። ማዕድ እኮ ምግብ በልተሽ ሳህኑ ሳይነሳ፣ ትሪው ገበታ ነው የሚሉት በገጠር፣ ገበታው ሳይነሳ ሰው ተነስቶ አይሄድም። ያን ያህል ክብር ነው። በገበታው ላይ ተራምደሽ አትሄጂም። ክብር ነው። በስነ ስርዓት ተነስቶ ከዛ በኋላ ትምህርት ቤቶችም እንደዛ ማዕድ ናቸው። እውቀት የተቋደስንባቸው ማዕዶች ናቸው። እነዛ ትምህርት ቤቶች እኮ ላይ ዙ 23 ተኩሰሽ ስታጠፊው ይከብዳል እኮ፣ ሰው እውነት ትምህርት ቤት ውስጥ ነው ወይ ያለፈው ብለሽ እኮ ለመናገር ይከብዳል። ስለዚህ ያ ስርዓተ ትምህርት የፈጠረው ነገር ነው። መምህራን እውነት ለመናገር የዩኒቨርሲቲ መምህራንም ጮኸዋል፣ ተናግረዋል። አጠቃላይ ትምህርትም ላይ ያሉ መምህራን ተናግረዋል። ችግር አለበት፣ እየተፈጠረ እየቀረጽ ነው ያለው ትውልድ ችግር ነበረበት የሚለውን ነገር በሰፊው ተነስቷል። ሰሚ አላገኘም በወቅቱ፣ ይቅርታ።
ችግር የለም። መልካም።
ሰሚ አላገኘም በወቅቱ። መለሳለሁ ወደ እንትኔ። በዘዛ ምክንያት ችግሮች ተፈጥረዋል።
አሁንም እሱን መልሶ ለመጠገን ነው መምህራን በዚህም ውስጥ በዚህ ችግርም ውስጥ ሆነው እሱን ለመጠገን ነው አሁንም ስራ እየሰሩ ያለውና ያንን ነው አሁን ትውልድ እያለ ያለው ምንድን ነው ትልቁ ነገር እዚህ ጋር።
ስለዚህ
አሁን እኮ ያለው ወጣት እኛ ኑሯችንን እንኖርበት ነው አሁን እያለ ያለው ወጣት።
ትክክል።
ይሄ ያለፈ እናንተ እየተነታረካችሁ የመጣችሁበትን ነገር ተውንና እኛ የእኛን እድሜ እናንተ አትኑሩልን እኛ እንኖርበት እያለ ነው።
ትክክል።
ይሄ ማለት ምን ማለት ነው? በንግግር የሚያምን ትውልድ እየመጣ ነው። እድሉ ከተሰጠው፣ መድረኩ ከተሰጠው፣ ቅድም ያልነው elite ኡ የምንለው አለ፣ ይሄ ምሁር ነኝ ምናምን ብሎ ነገር እዛው 1966ቱ ላይ እና ወደኋላ ተቀምጦ ነገር ከሚያራግበው ይልቅ እኮ ዛሬ ላይ ያለው ትውልድ ስራ አጥቻለሁ፣ የትም ተቀጥሬ ከትግራይ መጥቼ ወለጋ፣ ከጎጃም ሄጄ ሀረር፣ ከሀረር ሄዶ እንትና ልቀጠርና ልስራበት እያለ ነው። ተውልን እያለ ነውና ንግግሩን ወጣቱ ትውልድ በንግግር የሚያምን ትውልድ እየተፈጠረ ያለበት ነገር ነው ያለው። ችግሩም እያስተማረ ያለበት ሁኔታ ነው ያለው። በቀጣይም ይህንን hammer አድርገን እዚህ ላይ stick አድርገን የምንሰራ ከሆነ መምህራንም በዛ ልክ እየሰሩ ናቸው። እኔ I think ጥሩ ነገር ይወጣዋል። ይሄ የገባንበት ችግር በአስተማሪነቱ ጥሩ ሀገር ጥሩ ተግባቦት እንዲኖረን ያደርጋል ብዬ አስባለሁኝና እንደዛ
መልካም። ስለዚህ በተለይ ከስርዓተ ትምህርቱ ጋር ተያይዞ የተፈጠረና ምናልባት ይሄ ስርዓተ ትምህርቶች ደግሞ በብዛት የፖለቲካው እሳቤ ideology የሚያመጣቸው ነገሮች ስለሆኑ ከዛ ጋር የሚያያይዙ ናቸው። ምናልባት ይሄ በሚቀጥሉት አጀንዳ ግብዓት ውስጥ የእናንተ ጉዳይ ይሆናል ብዬ አስባለሁኝ። እስቲ ወደ ውብሸት ስመጣ ቀደም ሲል አቶ ሽመልስ ያነሱት ነበረ። በጣም ማንክደው ነገር ከውጭ ተምሮ የመጣ መምህራንም በለው ሊቅን በለው የሀገራችንን እሴቶች ዋጋዎቻችንን እንዳናይ፣ ዝቅ እንድናደርግ፣ መፍትሄ እንዳይሆኑን፣ ሐኪም እንዳይሆኑን፣ የችግር ጊዜ ልማድም እንዳናረጋቸው በጣም ሲኮንኑ የዘመናዊው ዓለም ያኛው ነው፣ ይሄ ባህላዊ ነው፣ ኋላ ቀር ነው ሲሉን እንደነበረና አሁን ላይ ግን ያም ችግር ሆኖ እያየነው ነው ያለነውና እዚህ ላይ ያለው አተያይ ምንድን ነው?
አዎ፣ በጣም አመሰግናለሁ።
ምናልባት ከዚህ ጋር ቀጥታ የሚያያዙ ነገሮች ይወጡታል ብዬ ስላሰብኩ
እንግዲህ ከውጭ የመጡ ነገሮች ሁሉ ያው አሉታዊ አይደሉም፣ ትክክል ነው። በጣም ብዙ ጠቃሚ ነገሮች እናገኛለን። መውሰድ ያለብንን እየወሰድን የራሳችን ደግሞ ነገሮች ማዳበር እንችል ነበር። እውቀት ያው እንግዲህ መቼስ የራሳችን ፊደል አለን ስንል፣ የራሳችን ታሪክ አለን ስንል፣ የራሳችን ቅርጽና ቅርስ አለን ስንል ያለን ነገር አለ ማለት ነው። እነዚህ ባህላዊ ሕክምና የሚባሉት በጣም ማደግ የሚችሉ ሀገር በቀል
ሀገር በቀል እውቀት
እውቀት
እውቀት thank you እሱ ብዙ ነገሮች አሉትና ይሄን እዚህ ላይ በደንብ ቢተኮርበት ጥሩ ነበረ።
በጣም
እሳቸው ቀደም ሲል እንዳነሱት እንደውም የቀድሞዋ የትምህርት ሚኒስትር አዲስ ልሳን ጋዜጣ ላይ የሰጡትንም አንድ ቃለ ምልልስ እያየሁ ነበረ። እኛ ያሰብነው እንደው ብዙውን እንደው አግበስብሶ ማሳለፍ ነው የሚመስል አይነት ነገርና ሄዶ ሄዶ የተፈጠረው ነገር ያስታውቃል። ስለዚያ ደግሞ ፖለቲካውን በምኑም በምኑ ላይ ተጽዕኖ አሳድሯል። እኔ ከውስጥ ይምጣ ነው፣ ብዙውን ጊዜ ከውስጥ የመነጨ ነገር መፍትሄ ይኖረዋል። አሁን ይሄ ሀገራዊ ምክክር ኮሚሽኑን እንደተመለከት ነው ሀገራችን ውስጥ ባሉ ሰዎች ነው እየሆነ ያለው እንጂ የውጮቹ በጎ ነገር ይዘውልን ከመጡ፣ ታረቁ ካሉን፣ ተግባቡ ካሉን እሰየው ነው፣ ምንም ችግር የለውም።
ምን ጠይቅ
ነገር ግን ከውጭ ያሉ ነገሮች ብዙውን ጊዜ ብዙ የሀገራትን ተሞክሮች ነው እያጠናው ነበር። ለዚህ ፕሮግራም ጊዜው አጠረና ነው እንጂ የካሜሩንን ጉዳይ እየተመለከትኩኝ በጣም ገርሞኝ ነበረ። የውጮቹ ጣልቃ ገብነት ምን ያህል እነዚህ Anglophone crisis የሚሉትና የካሜሩን መንግስት የሚያግዙ አሉ፣ በዚህኛው በኩል፣ በዚህኛው በኩል ደግሞ እነዚህ ተገንጣዮች የሚባሉትን የሚያግዙ አሉ። እነሱ gap ሲሉ ወደ መግባባት ይመጣል። አሁን almost ብዙ አመታት አልፎታል ምናምን ብሎታል። አንደኛ ከውስጥ መሆኑ ጥሩ ነው ይሄ። ሁለተኛ እየተመለከትን ያለን ይሄ ስብስቡን የሀገራዊ ምክክር ኮሚሽን አካባቢ ያሉት በታዋቂነት ሳይሆን በአዋቂነት የተሰባሰቡ ናቸው። ከዚህ በፊትም ኮሚሽኑ የሰላምና ምናምን ኮሚሽን ተብሎ ነበር።
የእውነት
የት ተኖ ቀሬቱ ጋር እንዳለ ማናውቀውም ታዋቂ ሰዎች ፌስቡክ ላይ የሚጽፉ ምናምን ብቅ ብቅ የሚሉ ሰዎች እነሱም በጎ ተጽዕኖ አላቸው። ነገር ግን ምክክር ሲባል እና የመሳሰሉ ነገሮች በእውቀት ነው የሚመሩት።
ትክክል
የስነ ልቦናውን ማጥናት ያስፈልጋል። ታሪኩን ማጥናት ያስፈልጋል። ይሄ አጀንዳ ልየታ ምናምን የሚባለው እኮ በሳይንሳዊ መንገድ ነው የሚለየው።
ትክክል። አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። መስመር ላይ አንድ ስልክ አለ፣ እሱን እናስተናግድና ወደ ውይይታችን አሁንም እንቀጥላለን። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንዴት ነው? ሰላም ነው?
ደህና ማን ልበል?
አብዱ እባላለሁ። አዲስ አበባ አየር ጤና።
አብዱ።
ከአዲስ አበባ አየር ጤና።
እሺ፣ መልካም፣ ስለደወሉልን በጣም አድርገን እናመሰግናለን። ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ ይንገሩን እስቲ።
እሺ፣ በጣም አመሰግናለሁ።
እሺ፣
ከሀሳብ ይልቅ አንድ ሁለት ጥያቄዎች አሉኝ። Actually በሀገር ምክክር
መልካም፣ እንቀበላለን።
እሺ።
በሀገራዊ ምክክር ላይ የመምህራን ተሳትፎ ምንም አጠያይቅም፣ እሱ እንዳለ ሆኖ የእኔ ጥያቄ ግን መምህራን እንግዲህ የትውልድ አስኳል ናቸው። ብዙ ነገሮች በእነሱ ላይ የሚመሰረት ነው። ነገር ግን ለምንድን ነው አቅም ያጡት? ለምንድን ነው ድምፅ ሲሆኑ፣ ተደማጭ ሲሆኑ፣ ሀገር ስትሰማቸው ብዙም አናይም? እና ይልቁንም እነሱ ያስተማሯቸው የገነቧቸው ፖለቲከኞች ከነሱ በልጠው እነሱን ወደ ታች እየጎሰሙ ለሀገር አለኝታ ለመሆን ሲሞክሩ ከሚያደርጉት ጥቅም ይልቅ ጉዳቱ ያመዝን ይታያል። እና ምንድን ነው ይሄ ምንጩ ምንድን ነው? ለምንድን ነው ፖለቲከኞች እንግዲህ ከመምህራን የወጡ ናቸው እና ለምንድን ነው መምህራኖች ይህን መግራት፣ ይህን ማስተካከል፣ ይህን ምንድን ነው ይዞ ማስተዳደር ያቃታቸው? አንደኛው ጥያቄ ይሄ ነው።
መልካም።
ሁለተኛው ጥያቄ የመምህራን ማህበር ወይንም ደግሞ መምህራን ስለ ሀገር መረጋጋት ላይ ሲሰሩ፣ ድምጻቸውን ከፍ አድርጎ ሲያሰሙ፣ ሲሞግቱ ብዙም አናይም። ምናልባት unofficial በሆነ መንገድ እንግዲህ ውስጥ ለውስጥ ምናምን ሊነጋገሩ ይችላሉ። ግን ህዝብ ፊት ልክ ፖለቲከኛው ደፍሮ የፈለገውን አውርቶ የፈለገውን ሲያጋጭ መምህራን ማህበር ወይ ደግሞ የሀገር አስኳል መሰረት የተባሉት ግን ብዙ ህዝቡ ታች ወርደው እንደዚህ ሲያረጋጉ፣ ሲሰሩ፣ መንግስት ጎን ሲቆሙ፣ መንግስት ጎን ስልሽ እንግዲህ ያው አንጻራዊ ነው፣ ለሀገር ግንባታ ሲሳተፉ አናይም። ይልቁንም በየጎራው ውስጥ፣ በየጎሳ፣ በየፖለቲካ እንደዚህ የመንደር ሰዎች ያቋቋሙት ፖለቲካ ውስጥ ሲወሸቁ ምናምን ነው የምናየው እና ለሀገር መፍትሄ በማያመጣ ነገር ላይ ሲሳተፉ እናያለን። እና መምህራን ማለት ማህበሩ ምንድን ነው ስራው እና ከምን የሚመነጭ ነው? ይሄ ምንድን ነው ጀርባው ምንድን ነው? አቅም አጥቶ ነው ወይ ምንም ናቸው እነሱ በራሳቸው ስሜታቸው እንደዛ ነው? በቃ ሀገር አያውቁም፣ ስለ ሀገር አይሰማቸውም። እነዚህ ሁለቱን ጥያቄዎች በደንብ ቢመልሱልኝ እላለሁ። አመሰግናለሁ።
መልካም መምህር አብዱ፣ ስለደወሉም ጥያቄዎትም ስላነሱ በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። ምናልባት ይሄ ጥያቄ ቀጥታ ለአቶ ሽመልስ ስለሚጠየቅ እኔ ምናልባት አንዳንድ ሀሳቦች ማገዝ ካለብኝ
እኔ ችግር የለም፣ ችግር የለም።
እሱን ለማለት ይሄ ጉዳያችን ከምክክር ጋር ስለሆነ ነው፣ ግን ይመልሱላቸው እስቲ።
አዎ፣ አብዱ ጥሩ ነው ያነሳው። መምህራን ለምን ተደማጭ አይሆኑም የሚል ነው አንዱ ያነሳው። እንደተባለው መምህራን እንግዲህ ሀሳብ አላቸው፣ ሀሳብ አላቸው።
እውነት ነው።
ወደ ፖለቲካው ደግሞ የሚመጣው አካል ሀሳብ ያለውም ይገባል፣ ሀሳብ የሌለውም ይገባል። ብዙውን ጊዜ ሀሳብ ያለው አመራር በየትኛውም አግባብ መምህራን ማህበርን ገፍቶ አያውቅም። ሀሳብ ይፈልጋል። ሀሳብ ያለው ሰው ሀሳብ ስለሚፈልግ መምህራን ማህበርን መምህራንን አይገፋም። ከዛ በተቃራኒ ደግሞ በጉልበት በሚመስል ሁኔታ ስልጣን ላይ የሚወጡ አሉ። እነዛ ለመምህራን እድል የመስጠት ሁኔታ አለ። እንዳውም መምህራንን የስጋት ቀጠና የማድረግ ነገር አለና ይህንን እውነት ነው የተባለው ነገር መምህራንን የመግፋት ጉዳይ ይታያል። ስጋቱ የሚመስለን አንዱ ከታሪኩ ከመነሳት ነው። የኢትዮጵያ መምህራን ማህበር ንጉሠ ነገሥቱን የጣላቸው ይሄ ማህበር ነው። ብዙ እዛ ውስጥ አለ። ከ sector review ጋር ሲያነሳ ነበር ቅድሙ ውብሸት። እነዚህ ነገሮች እንትን ብሎ ንጉሠ ነገሥቱ ከጣለ በኋላ ደርግ ሲመጣ ደርግ የሚለውን ስያሜውን ራሱ የወሰደው ከማህበሩ ነው። ደርግ ማለት አንዳንድ አሁን ደብድብ፣ እርገጥ፣ ግዛ ምናምን ያለው ግን አይደለም፣ ኮሚቴ ማለት ነው። ማህበሩ ላይ ከ1965 66 ጀምሮ ማህበሩ ከዛ በፊት ይጠቀምበት ነበር እና ደርግ ከሚለው ማህበሩ ስያሜ የወጣው የኢትዮጵያ መምህራን ማህበር ደርግ አባላት ይል ነበር ኮሚቴው። ከዛ በኋላ ነው አለው ብዙ ታሪክ እዚህ ጋር፣ እሱን ከጊዜው ጋር ላይሄድልን ይችላል። ለማንኛውም ያ ስጋት ስላለ ደርግ immediately ማህበሩን ነው የዘጋው። መምህራንን ነው reject ያደረገው። መምህራን ናቸው እኮ ደግፈው ያመጡት። በተመሳሳይ እንዲህ እያልን ወደ ኋላ ስንመጣ ምንድን ነው የሚያደርጉት? እንዳይጠፋም እንዳይኖርም የማድረግ ስራዎች ይሰራሉ እዚህ ፖለቲካ።
Politically።
ይህም በደንብ መረዳት ያስፈልጋል። ሌላው ጥያቄ ያነሳው ሰው በሀገራዊ ጉዳይ ላይ ሲሳተፉ አናይም። እንግዲህ ምናልባት ጠያቂው እድሉ የላቸው ወይም የኛን website ኦች ፌስቡካችንን ወዘተረፈ ላይከታተሉ ይችላሉ እንጂ በርካታ ስራዎችን እንሰራለን። ለምሳሌ አንዱን ላንሳና እኛ እኮ በተደጋጋሚ የሰላም ኮንፈረንስ እኮ አካሂደናል። እዚህ ሀገር ላይ የዘገበው የለም። በሚገርም ሁኔታ የዘገበው ኢቢሲን ጨምረን እናንተን ማለት ነው።
ይቅርታ እንጠይቃለን።
ሚዲያ ጠርተን የተከበሩ ወይዘሮ መፍሪያት ነበሩ፣ ዶክተር ጥላዬ ጌጤ ነበሩ። ከሁሉም የሀገሪቱ ክፍል የተውጣጣ 1300 መምህር ጠርተን፣ ርዕሰ መምህር፣ supervisor ጠርተን የሰላም ውይይት ስናደርግ አንድ ሚዲያ መጥቶ አልዘገበውም። ኤፍኤሞች መጥተዋል፣ እነሱን አልወቅስም። ቴሌቪዥን ማለት ነው። ከዛ በመቀጠል ከሰላም ሚኒስቴር ጋር እኮ የጥናት አዳማ ላይ ስፖንሰር ተደርጎ ማለት ነው በጣም ሰፊ ትልልቅ ባለስልጣናት ሁሉ የነበሩበት፣ የክልል የትምህርት ቢሮ ኃላፊዎች የነበሩበት ኮንፈረንስ አካሂደናል። ስለዚህ አልተሳተፈም ለማለት ችግር ነው የሚሆነው። ምናልባት መረጃው በዚህ ልክ ስለሆነ አንወቅሳቸውም።
በትክክል ቀደም ሲል እርስዎም ሲያስቀምጡት እንደነበረ ከታሪኩም በመነሳት በተለይ በዛ ከዚህ ከለውጥ ጊዜ በፊት በነበረው እንትን በጣም ከፍተኛ ጫና እንደነበረው ከእናንተ ዋና ፕሬዚዳንትም ጋር የዛሬ 8 ወር ምናምን አካባቢ በዚህ ጉዳይ ላይ ስናወራ ነበረ እና አሁን ላይ ግን የልማት አቅም የሀሳብ አቅም አድርገን ለመሄድ ምቹ ሁኔታዎች እየተፈጠሩላቸው እንደሆነ ሲያነሱ ሰምተናል። እንደገና ደግሞ አሁን ላይ ማይካደው ነገር ቀደም ሲልም ስናነሳው እንግዲህ የሀገራዊ ምክክር ኮሚሽን ሲቋቋም ፍቱን መድኃኒት ለኢትዮጵያ ያመጣል ተብሎ በጣም ብዙ ስራዎች እየተሰራበት ብዙ ተስፋ የተጣለበት ተቋምም ከመሆኑ ጋር ተያይዞ እንዳንድ stakeholder ብቻ ሳይሆን በጣም ትልቅ ግብዓት ጭምር በመግባቢያ ሰነድ እንዲሰሩ ይሄ ፖለቲካም ስራ ነው በውስጡ ያለው እና ይሄንን ስታዩት አሁን ላይ ያለው ነገር ለውጦች አሉት ወይስ ወደ ኋላ የሚመልስ ነው?
በባለቤትነት
እንደገና እድሉስ እየተፈጠረ አይደለም ወይ የሚለውን ጥቂት ነገር ማንሳት ብንችል እንዲሁ ጨለማ አድርገን ነው እንዳና።
አይ ትክክል ነው፣ ትክክል ነው። እድሎች አሉ፣ እውነት ነው። ከፍና ዝቅ የሚል ነገር አለ። የማይካደው ነገር በሆነ ጊዜ ላይ መንገዱ በጣም ይመቻችና ጥሩ ስራ እየሰራን ወደፊት እየሄድን ሆነ ጊዜ ላይ ደግሞ መንገራገጭ በሚፈጠርበት ጊዜ የተወሰነ ሳብ ለቀቅ የሚያደርግ ነገር አለ። ግን እውነት ለመናገር እኛ ለሀገር እንደምንሰራ ማንኛውም አካል ያውቃል። ባለስልጣናት እስከ ላይኛው እስከ ጠቅላይ ሚኒስትራችን በደንብ አድርገን insist አድርገን ሌላ አጀንዳ እንደሌለን ለሀገርና ለሕዝብ ብቻ የምንሰራ ለሙያ ለትምህርት እንደምንሰራ ያውቃሉ። ስለዚህ አንዳንዶች ይኖራሉ እዛም እዚህም ባለስልጣናት ሲመጡ ቅድም በተናገርኩት መንገድ እስከሚጠራላቸው የያዛቸው phobia አለ። ያ phobia እስከሚለቅ ድረስ፣ ያንን phobia እስከሚለቃቸው ድረስ እኛ ሳንሰለች ስለሚገባ መምህራንም ስለሆን መምህር አይሰለችም። Hammer እያደረግን በተደጋጋሚ መድረክ እየፈጠርን በተደጋጋሚ ስትነጋገሪ ውስጥሽን ሰው ያነባዋል። እንደዛ እያደረግን እየሰራን ያለ ነው። I think ጥሩ ነገሮች አሉ ብለን ነው የምናስበው። ወደፊትም bright የሆኑ ነገሮች አሉ። የሙያ የሚለወጥበት፣ አገር የምትለወጥበት፣ እንደ አጠቃላይ ደግሞ ማህበረሰባችንም ከችግር ነጻ የሚሆንበት እሱን እየሰራን ነውና ድፍን ያለ ነገር አይደለም። በጣም bright የሆኑ ነገሮች አሉ። በዛ ልክ ማሰቡ ጥሩ ነው የሚሆነው።
መልካም፣ ይሄንንም እድል በአግባብ መጠቀም ብዙ ለውጦች ያመጣሉ ብለን ተስፋ መውሰድ እንችላለን። ቀደም ሲል አቶ ብሸት ሀሳብ አንስተን ነበረ። በተለይ በተለያዩ ሀገራት ቀደም ከመጀመሪያው ኢትዮጵያ ውስጥ በተለይ ውጭ ሀገር ተምረው የመጡ ምሁራን የስልሳዎቹም ልንላቸው እንችላለን፣ ከዛ በፊት የነበሩ የሀገራችንን እሴቶች በደንብ እንዳናይ ከትምህርቱ ስርዓት ጀምሮ ብዙ እንድናጣጥለው፣ ሌሎች የሀገር መፍትሄ የሚሆኑ የሽምግልና ስርዓትን ብለው ብቻ ብዙ ሀገር በቀል እውቀቶችን እውቅና እንዳንሰጣቸው፣ እንዳውም እንዳንጠቀምባቸው፣ አንዳንዴም እንድናፍርባቸው አድርገው ሲያንጹን ወይም ደግሞ በዛ መንገድ ነገሮች እንዲቃኙ ሲያደርጉ ነበረ። አሁን ላይ እሱ ለራሱ expired አድርጎ እንደገና የራሳችንን ፍለጋ ወደ ውስጥ ወደ ኋላ ተመልሰናል እና ከዚህ ጋር አያይዘው እርስዎ የተለያዩ የአፍሪካ ሀገራትን ጉዳዮችም ጫናዎችንም ሲያነሱልን ነበረና ጠቅለል እናድርጋት እስቲ እሷን ሀሳብ።
ከልብ ነው የማመሰግነው። እንግዲህ እሳቸው ሲያነሱ የነበረው ከመምህራን ጋር በተያያዘ በነገራችን ላይ እንደው
አቶ ብሸት በጣም ከይቅርታ ጋር አንድ ስልክ ልቀበል በድጋሚ ይቅርታ ግን። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
መምህር ማንደፍሮ እባላለሁ ከደባርቅ።
መምህር
ማንደፍሮ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። እስቲ ያለውትን ሀሳብ ያንሱልን። እሺ።
እሺ፣ አመሰግናለሁ። ምናልባት ያው የመምህራን ሚና በሀገራዊ ምክክር ጉዳይ ያው ከፍተኛ እንደሆነ ይታወቃል።
ትንሽ ድምፅዎትን ከፍ አድርጉልን እስቲ።
ያው የመምህራን አስተዋጽኦ ይሰማል?
አዎ ይሰማል። አሁን ጥሩ ነው።
የመምህራን አስተዋጽኦ በሀገራዊ ምክክር ጉዳይ ያው ከፍተኛ መሆኑ ይታወቃል።
ትክክል።
ለምሳሌ የተሰማሽ ከሆነ ይቅርታ እህቴ።
አይ ይሰማል። ቀጥሉ።
ከታሪክ አንጻር ማለት ነው። ያው ታሪክ መምህር እንደመሆን መጠን ከታሪክ አንጻር ስንሄድ ያው ኢትዮጵያ ውስጥ ኢትዮጵያዊነትን ከፍ የሚያደርግ የታሪክ አንድምታ ነው ያለውና ታሪክ ላይ ሂደን ሀገርን አሁን ሀገራችን ያለችበትን ችግር ምንድን ነው፣ ሀገሪቱን እንደ ሀገር እንዳትቀጥል የሚያደርጉ ችግሮች ምንድን ናቸው? ሊያባሉን የሚችሉ ችግሮች በታሪካችን ውስጥ አሉ ወይ? እነሱን በ research የመስራት ጉዳይ የመምህራን አበርክቶ ከፍተኛ ይመስለኛል። Plus አሁን ከ1931 ጀምሮ እስካሁን እስከ 1995 ያሉ ኢትዮጵያ ውስጥ ያሉ ህገ መንግስቶች ለኢትዮጵያ አንድምታ ምን አይነት አበርክቶ አላቸው፣ የትኞቹ አንቀጾችስ ኢትዮጵያን እንዳስቀጥል ያደርጋሉ የሚሉትን እነሱን በ research በመስራት ሀገር እንደ ሀገር እንድትቀጥል ያደርጋል። Plus ከዛም በተጨማሪ ያው ኢትዮጵያዊነት የሚባል ወይም Ethiopianism የሚባል ኮርስ ራሱ በየትምህርቱ ቢሰጥ አሪፍ ነው። ብሔር ብሔረሰብ የሚባለው እሳቤ ቀርቶ ኢትዮጵያዊነት ነው እሳቤ ከፍ ብሎ ሁሉም sense ኖሮት ኢትዮጵያ በአእምሮ እየሳለ የሚኖርበት አንድምታ እንዲፈጠር ከማድረግ አንጻርም ያው ስራ አበርክቷቸው ከፍ ያለ ይመስለኛል። ያው መምህር እሱ እሳቸው ፕሬዚዳንቱ ነገሮች በእነዚህ ሰራ ኢትዮጵያዊ
መልካም።
በትምህርት ይሰራል።
መልካም፣ አንድ ሁለት ሀሳቦችን በደንብ ለመስማት ችያለሁኝ። ስልክ ጥራት ችግር ስላለ ነው። በጣም አድርገን እናመሰግናለን ስለደወሉ። መልካም ቀን ይሁንልዎት። ሀሳቦትን እኔ እነግረውታለሁ የገቡኝን። ወደ ውሸት እመጣለሁ። መጠቃለል እንችላለን ያነሳነውን ርዕሰ ጉዳይ።
በጣም ከልብ ነው የማመሰግነው። አይ መምህራን እንግዲህ ሚናቸው በጣም ወሳኝ ነው ብለናል፣ የሚታለፍ አይደለም ብለናል። እንደዚህ አይነት ተቋማት ያው በሰዎች ነው እንግዲህ ሰዎች ስብስብ ነው። ዞሮ ዞሮ የቱንም ያህል ረዥም ዘመን ቢኖርም ከዚህ የተነሳ እንግዲህ ስጋትና ፍላጎት አይደለ የዛ ሰለባም የመሆን ነገር ስላለ ከንጉሱ በኋላም ሳይሆን እንግዲህ በቅርቡም እንኳን እኮ በ27 ዓመታት ቆይታ መምህራን ማህበር ላይ የደረሰውን ትርምስምስ በጣም አስታውሳለሁ። እኔ መስሪያ ቤቱም ሄጄ ተመልክቻለሁ፣ ብዙ ነገሮች እከታተል ነበርና ግን ለበጎ ነገር መጠቀም በጣም ወሳኝ ነገር ነው ብዬ ነው የማስበው።
ትክክል ነው።
እንደ አጠቃላይ እንግዲህ የሌሎች ሀገራት ተሞክሮ በጣም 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 ብዙ ነገሮች አሉ። ከችግር ነው ስለ ምክክር እየተነጋገርን ያለ ነው። ስለ ሀገራዊ ምክክርም ስለ ሌላውም ይሄ national dialogue የምንለውም ሁሉም የተለያየ አይነት ሞዴሎች አሉ። ቅድም እያነሳን ነበረ። ካለንበት ችግር የተነሳ ነው። ሁሉም ሀገራት ደግሞ የአፍሪካ ችግር ብቻ አይደለም። እንዲያውም የአፍሪካ ችግር የመነጨው ከምዕራባውያኑ ነው። እውነቱን ለመናገር የመጀመሪያውን ዓለም ጦርነት እኛ አይደለም የከፈትነው፣ ሁለተኛው ዓለም ጦርነት እኛ አይደለም የከፈትነው፣ የእነሱ ጦስ ነው። በአንድ በሌላ መልኩ ተሳትፈንበታል እኮ በተለይ ሁለተኛው ዓለም ጦርነት በተመለከተ እኛም ሰለባ ሆነን ስለነበር ማለት ነው ከፋሽስት ወረራ ጋር በተያያዘ።
ትክክል።
So ከዚህ አኳያ እነዚህ ነገሮች ምዕራብ ይሄ Central Europe የሚባሉ ለ30 ዓመት ተቆራቁሷል። Millions ተጨፋጨፍኩ ያውም ከሃይማኖት ጋር በተያያዘ ነገር ማለት ነው። እና ችግሮች አሉ። ችግሮችን ልናመልጣቸው አንችልም። ግን ከችግሮቹ ለመውጣት ያሉን ሞዴሎች ምንድን ናቸው? ምን ምን ሞዴሎች አሉ? እሳቸው ቅድም እያነሱት ነበረ። የ South Africa ሞዴል ምን ይመስላል፣ ኮሎምቢያ ምን ይመስላል፣ ወዘተ፣ የካሜሩን ወዘተ እያልን መሄድ እንችላልና እናጠናና ኢትዮጵያ ደግሞ የራሷ የሆኑ መገለጫዎች አሏት። በጣም የተለየች ከዓለም የተለየች አይደለችም። ከዓለም የምንወስዳቸው ነገሮች አሉ። ከነዚህ ግን በመውሰድ በተለይ ደግሞ የውጭ ጣልቃ ገብነትን በአሉታዊ መልኩ የሚደረጉ
እኔም እሱን ነው በነገራችን ላይ አሁን ቀደም ሲልም በጣም ብናወራበት ጥሩ ነው ብዬ ያሰብኩት። በብዙ መንገድ እንዲህ አይነት በተለይ አፍሪካ ላይ ያለውን ጫና በደንብ ይረዱታል ብዬ አስባለሁ እና የራሳቸውን መፍትሄ ይዘው ሲመጡ፣ አንድነት ላይ focus አድርገው ወይ ትኩረት አድርገው ሲሰሩ ብዙ ምቾት ማይሰጣቸው ሀገራት እንዳሉ ይሄንን ማለት ደብቆ ማለፍም እንደው ለሌላ ትንታኔ መዳረግም ጤነኛ ነው ብዬ አልወስድም እና እንዲህ አይነት ጫናዎች ስለሚኖሩ ይሄንን ለመቀልበስም ወይም ደግሞ ይሄንን እውን ለማድረግ መምህራንም ማንኛውም ሰው ይሄን ከግንዛቤ እንዲያስገባውም ለማለት ነው።
ወደ ባህላችን ወደ ኢትዮጵያ መለስ ማለት ነው። ሁሉም ጋር ቀደም ሲል እንደተነሳው ወደ አፋር ሄድን፣ በጣም የሚገርም የሽምግልና ስርዓት አለ። ወደ አማራ ክልል ሄድ ስንሄድ እንደዚሁ አሉ። በሁሉም በነገራችን ላይ አንድና ሁለት ብለን የምንጨርሰው አለ። ሁሉም ችግሮችን የሚፈታበት መንገድ አለ እና ደግሞ ያለቀለት ምንም ችግር የለውም። በዛ መንገድ ከተሄደ ላምልጥ የሚልበት ነገር አይደለም። ቅድም እንዳነሳሁት እኮ ነው። በህግ አምላክ ሲባል ውሃ እንኳን ይቆማል እንኳን ሰው ይባል የነበረበት ዘመን አለ። ከዛ በኋላ እኮ ያለፍንበት መንገድ በህግ አምላክ ሲባል ልብ የሚቆምበት የነበረበት ሁኔታ ነው የተፈጠረው። እና ስለዚህ እነዚህ ነገሮች ማጥናት ያስፈልጋል ማለት ነው። ባህላዊ መንገድ እውነት ላይ ነው የሚቆሙ፣ ከእውነት ነው የሚነሳው፣ መፍትሄውን ለማምጣት ነው የሚያደርገው። ሳይታይ እንኳን አንድ ሰው የፈጸመው ወንጀል ቢኖር በዚህ በውስጥ ከውስጣችን የመነጨ የሽምግልና ስርዓት፣ የባህላዊ ስርዓቶች ወዘተ የምንላቸው ነገሮች ቅድም እንዳልኩት እኮ ነው። አሁን የሀገራዊ ምክክር የምንለው በምሁራን በአዋቂዎች ይደረግ እንጂ ከዚሁ የተለመደው አሰራር የተለመደውም አሰራር ችግሮቹን ቁጭ ያደርጋቸዋል መሬት ላይ በሙሉ uncovered መሆን አለባቸው፣ በሙሉ መውጣት አለባቸው።
ትክክል።
ምንም የሚደባበቅ ነገር የለም። ከዛ ይፈተሻል፣ እሱ በሳይንሳዊ መንገድ ይፈተሻል። ሁሉም ነገር ይውጣ። ከዛ ቀጥሎስ ያለው ነገር ምንድን ነው? ያንን ለማከም የሚካሄድበት መንገድ ነው። Healing process ይሉታል። እሱ በደንብ ሊሰራ ይገባዋል። ከዛ በኋላ ደግሞ እነዚህ ነገሮች በሙሉ የምናደርጋቸው በዚህ ውስጥ እኮ ይሄ transitional justice የምንለው ነገርም አለ፣ የሽግግር ፍትህ ብለን ያልነው ነገር።
አዎ፣ ፍትህ፣ አዎ፣
እነዚህ ሁሉ ነገሮች የመፍትሄው አካላት ናቸው። መልካሙ ነገር አሁን ወደዛ እየሄድን ያለ ነው፣ ጊዜው ደርሷል ብዬ አስባለሁ። በግራም በቀኝም ያሉት እነዚህ ግጭቶቻችን እንደው መስመር እየያዙ ከማህበረሰብ ጋር እየተደረጉ ያሉ ውይይቶችም በጣም በጣም ሰፊ ስለሆኑ የሆነ ቦታ ላይ የሚነሳ ሀሳብ አጠቃላዩ ነገር መገለጫ ይሆናል። ለምሳሌ መምህራን ሚናቸውን በአግባቡ ተወጥተዋል ብለን ስንጠይቅ መምህራን ብቻ ናቸው ተነጥለው ለብቻቸው የሚጠየቁ ናቸው ወይ? አንዱ ባለድርሻ ናቸው የሚኖሩት? ጋዜጠኞች ሚናቸውን ተወጥተዋል ወይ? አርሶ አደሩ ተወጥተዋል ወይ? የምናምን ስንል ሁሉም ነው። እና ይሄንን ሁላ ነገር እንግዲህ በዚህ መንገድ መፍትሄ እናመጣበታለን ብዬ አስባለሁ። ግን የውጭ ጣልቃ ገብነትን በተመለከተ ያለውን ነገር እንመልከት።
አዎ፣
ልማትን እንኳን ብለን ነው ከወደብ ጋር በተያያዘ ኪራይ እንከራይ ምናምን ስንል ስንት ሀገራት እንደተተረማመሱ እናውቃለን ምናምን እንላለን።
ትክክል።
ይሄንን ማወቅ በጣም ያስፈልጋል። ወዳጆቻችንን በተቻለ መጠን አብዝተን ተቀናቃኞቻችንን በተቻለ መጠን ቀንሰን፣ ነገር ግን እኛ ምን እንመስላለን፣ በመልኩ ነው ነገሮችን ልንሻገራቸው የምንችለው ብለን ማለት ያስፈልጋል። በተለይ ውስጥ ላይ ሲኮን ማለት ነው። ምክንያቱም አሁን እየገፋ ነው ያለው ይሄ ከውጭ ያለው እኮ ነው።
ትክክል።
እስኪ ወደ ሀገራዊ ምክክር ሂደቱ ስንሄድም እኮ ውጭ ያለው ኃይል የሚባለው አለ አይደለ?
አዎ አዎ
በግራና በቀኝ ደግሞ አብሮት የተሰለፉ አሉ። ምን ያህል ተጽዕኖ እንደሚደረግ ችግሮች አሉ፣ መመካከር ያስፈልገናል፣ የተለያዩ ባለድርሻ አካላት ይምጡበት ሲባል እንኳ ይህንን እንኳ ሲያብጠለጥል የሚውል አለ።
አዎ
ስለዚህ ያንን እንዳለ ሆኖ መጠበቅም ያለበት ነገር ነው። ነገር ግን ከዚህ ደግሞ የምንወጣበትን መንገድ ማሰቡና በዚሁ በሀገር በቀሉ ሕክምና ማከም ያስፈልጋል። ሰዎቻችን፣ ምሁራኖቻችን ማዳመጥም ያስፈልጋል፣ እድል መስጠትም ያስፈልጋል። እድሉ እየመጣ ያለ ይመስለኛል። እንግዲህ እናየዋለን እስኪ በጋራ።
መልካም መልካም። ወደ አቶ ሽመልስ ስመጣ እንግዲህ መምህራን ቁጥራቸው በጣም በርካታ ነው፣ ብዙ ናቸው። ምናልባት የኢትዮጵያ የሲቪል ሰርቪስ ቁጥር ስናስበው ከፍተኛው ሽፋን የሚይዙት መምህራን ሊሆኑ እንደሚችሉ ይታመናል፣ ናቸው ብሎ ማረጋገጥ ይቻላል። እነዚህ መምህራን ደግሞ በጣም ጥሩ አጋጣሚው ሰዎች ወደማይደርሱበት ራቅ ወዳለው አካባቢ ጭምር ሄደው በጣም ብዙ ስራ መስራት የሚችሉ ናቸውና ማህበረሰቡን ንቁ ተሳታፊ እንዲሆኑ ብዙ ስራ ይጠበቃል። አሁን ላይ በተለይ በተገኘው እድልና እዚህ ላይ ለማድረግ የሚቻሉ ነገሮች በየቀኑ እየተገናኙ ሊሆን ይችላል፣ እቅድ እያወጡ ሊሆን ይችላል። ምን አይነት ስራዎች ይሄ የሀገራዊ ምክክር እድሉን ተጠቅሞ functional እንዲሆን፣ ጥቅም እንዲኖረው፣ ስራው በደንብ active እንዲሆን ለማድረግ ምን እየተሰራ ነው የሚለውን እንዲመልሱ ነው። አንድ ስልክ መስመር ላይ አለ። Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ደህና ማን ልበል?
ደሴ ከመተማ።
ማን አሉኝ? እሺ እሺ፣ ስለ ደወሉ በጣም አድርገን እናመሰግናለን።
ደሴ ከመተማ።
ሀሳቦትን መቀጠል ይችላሉ።
እሺ፣ በሀገራዊ ምክክር በሀገራዊ ምክክር ሁኔታ
እሺ እሺ።
እንኳን መምህራን ማንኛውም ትውልድ ያስፈልጋል፣ መመካከር ያስፈልጋል። ኢትዮጵያ ታማለች፣
አዎ እህ
ሀገራችን ኢትዮጵያ ታማለች።
እህ
እሷን ለማከም ብዙ ነገር ብዙ ነገር ያስፈልገናል። ኢትዮጵያ እንኳን እኛ መምህራን ሌላው ሁሉም እሷን ለማዳን ከፍ ዝቅ እያለ ነው ያለው።
እህ
እና እንዴት ነው ማዳን የሚቻለው ከተባለ ፖለቲከኞችን ገለል አድርጎ ተጠሪነቱን የምክክር ኮሚሽኑን በቃ ለሌላ ለህግ ባለሙያዎች
እህ
ለእነሱ ሰጥቶ በቃ ከጥቅም ንጹህ የሆነ ነገር
እህ እህ
እንጂ በአንቺ ላብና በአንቺ ደም ማንም ሊነግድበት እንዳይገባ እፈልጋለሁ። ለምሳሌ ትምህርት በወረቀት ላይ ሰፍሮ ስናየው ውጤቱ ታሁን በፊት
እህ
ውጤቱ ከ95 በላይ ነው እየተባለ ነው ሪፖርት የሚደረግ የነበረው።
እህ
አሁን በተግባር ሲገባበት ደግሞ መሬት ላይ የምናየው ነገር ነው።
ትንሽ ግን ድምፅዎት ጥራት ችግር አለ። እንደገና እስቲ ሀሳቦትን ይድገሙት።
ገጠር ስለሆነ ነው። በትምህርቱ ሁኔታ የትምህርት ሪፖርት ሲደረግ ድሮ
እሺ
ከ95 በላይ መልሰዋል እየተባለ ነው ሪፖርት የሚደረግ ተማሪዎች። አሁን በትክክለኛው ሚዛን ሲመዘኑ ግን መሬት ላይ የምናየው እውነታ ውሸት ነው። አሁን የምክክር ኮሚሽኑ ደግሞ በዚህ በፖለቲከኞች እጅ ተጠምዝዞ እንደዛ እንዳይሆን በገለልተኛ አካል ቢጠና ጥሩ ነው ብዬ አስባለሁ። ያው መሳተፉ መምህራን መሳተፉ በጣም ተገቢ ነው ብዬ አምናለሁ። ግን ችግር ሲመጣ ወደ ሃይማኖትና ወደ ተማረው አካል፣ ደህና ነገር ሲመጣ ወደዛኛው የሚሆነው ነገር ጥሩ ነው ብዬ አላስብም። ሁሉንም ያሳተፈ ቢሆን ነው ጥሩ።
መልካም መልካም፣ ጥሩ ሀሳብ ነው ያነሱልን። በተለይ ይሄ ምክክር ሂደት ለፖለቲከኛው ብቻ የሚተው አይደለም። ምናልባት እኔ ባለኝ መረጃ የፖለቲከኛው አንድ stakeholder እንጂ ለመላው ኢትዮጵያውያን የቀረበ መድረክ ነው። ሰፊ ጊዜ የወሰደና የሚወስድም ጭምር የራሱ የሆነ አደረጃጀት በአዲስ መንገድ የፈጠረ ነውና በዛ መንገድ ቢያዩት ጥሩ ነው ብዬ አስባለሁ። መምህራን ትክክል ነው፣ እርስዎም ሲያነሱት እንደነበረው መሳተፍ ትልቅ ቁጥር ያላቸው ናቸው፣ ትልቅ መፍትሄ የሚያመጡ ናቸው። እሱንም ቀደም ሲል እያወራንበት ስለነበረ ነው። በጣም አድርገን እናመሰግናለን ስለደወሉ። ቀደም ሲል ለማንሳት የሞከርኩት ጥያቄ ነበረ፣ ግን አንድ ጥያቄ መርሳት ሳይሆን ከአንድ ደዋያችን በተለይ ይሄ ጥናት ማድረግ ወደኋላ ተመልሶ የመምህራን ማህበር ያሳለፏቸው ጊዜያቶች አሉ አይደለ? እነሱ እንደ ቀመር ተደርገው ግብዓት መሆን ይችላሉ። ከዛ ውጭ ግን ቀደም ሲል እርስዎም ሲያነሱት እንደነበረው የካሪኩለሙ ጉዳይ ላይ እሳቸው እንደውም ርዕስ ሁሉ አውጥተው ኢትዮጵያኒዝም የሚል ሀሳብ ሲሉ ነበረ። ግን ከመዋቅር ጋር ማን ነው ምንድን ነው ይሄ ከትምህርት ስርዓት ጋር አድርገው ያነሱት ነው እና እሱን በተለይ ይሄ research ያስፈልጋል። ወደ ኋላ ተነስቶ ምንድን ነበረ የወደቅንበት፣ ምንድን ነው የተነሳንበት የሚለውን እንደ ግብዓት ብትወስዱት ብዬ ነው። መቀጠል ይችላሉ። ቀድም
እውነት ነው። ይሄን አሁን ያነሳሽው ነገር እኔ አንዲ እንደው እዚህ ሚዲያ ላይ ተናግሬ መሄድ የምፈልገው ነገር ኢትዮጵያ መምህራን ማህበር እጅ የሌለ ነገር የለም። አጠቃላይ የሀገር ችግር የምንበለው አጠቃላይ ስርዓተ ትምህርታችን ላይ ያለ ችግር ሁሉንም ብንለው በጥናት ያልተለየ ችግር የለም እኛ ጋር። አንዱን ላንሳ፣ ከዚህም ወጣ ቢል ለምሳሌ አሁን ይሄ የማትሪክ ጉዳይ እኛ እኮ 2002 ላይ ጥናት አስጠንተን አረ ይሄ ነገር recommendation ኑ ምን ይላል?
እሺ
የፈተና ስርዓታችን ጉዳይ የትምህርት ጥራቱን ከመጉዳት አልፎ የሀገር ስጋት ይሆናል ይላል። ይህንን ያላደረስነው አካል አልነበረም፣ ሰሚ ጆሮ አልነበረም።
2002 ላይ
አሁን ከ10 ምናምን ዓመት በኋላ 1% 2% የት ነበሩ?
በአስራ ምናምን ዓመት በኋላ
ሰው እኛ ጋር የሌለ የለም ለማለት ነው።
ትክክል።
በጥናት ማስደገፍ የሚለው ነገር አዳማጭ እየጠፋ ነው እንጂ እኛ ጋር የሌለ ነገር የለም የሚለውን ነገር ማንሳት ፈልጌ ነው። ምን እየሰራችሁ ነው የሚለውን ነገር እሱ ላይ ወደ ጠየቅሽ ጥያቄ ልመለስና እንግዲህ እኛ ያደረግነው ከምንድን ነው የመጀመሪያው ነገር እንደ አንድ stakeholder ስንመረጥ በዚህ ዙሪያ በዚህ በሀገራዊ ምክክር ላይ ሊሳተፉ የሚችሉ አካላት እነማን ናቸው? በየወረዳዎቹ በሁሉም በሀገር ውስጥ ባሉ ወረዳዎች አንዳንድ stakeholder እንትን ነው ምንድነው focal person ነው ያስቀመጥነው መዋቅሩ ስላለ። እነዚህ ሰዎች ስራቸው ምንድን ነው? ከዛ አካባቢ የሚመረጡ ብቻውን አይደለም አንዱ ሰው የሚመርጠው፣ ኮሚቴ ያለው እዛ የራሱ ስራ አስፈጻሚ ያለው ከዛች ወረዳ ላይ ከመምህራን የሚመረጡት እነማን ናቸው? ማንም ሳይመርጥለት ራሱ ያ ኮሚቴ ነው የሚመርጠው። አንድ ይሄንን ያንን ዝርዝር በሙሉ ለኮሚሽኑ አስረክበናል ማለት ነው። ሁለተኛ በክልል ደረጃ የሚሳተፉት እነማን ናቸው? ኮታ ተደልድሎ ለአማራ ስንት፣ ለኦሮሚያ፣ ለአዲስ አበባ ተብሎ በኮታ በደረሰ መሰረት እነማን ናቸው ደግሞ እዚህኛው ላይ የሚሳተፉ የሚሉትን እሱንም ለኮሚሽኑ አድርሰናል ማለት ነው። እነዚህ አካላት ደግሞ ስልጠና ያስፈልጋቸዋል። ስልጠናውን የሚሰጡት ባልተዛባ መንገድ፣ ምክንያቱም አሁን እነዚህ ኮሚሽነሮች ቅድም ውብሸት ሲጠቅስ የነበረው በጣም ጠንቃቃ ናቸው። እውነት ለመናገር የሚናገሩትን ነገር በጣም መርጠው ነው እንትን የሚሉት፣ ምክንያቱም ሊተናተን split ሊደረግ ይችላል የሚል ነገር እንዳለ ስጋቱ እንዳለባቸው ያስታውቃልና ግን ደግሞ ራሳቸው ናቸው ስልጠናውን የሚሰጡ፣ ለሌላ ሰው እንትን አይሉም።
ይችላል።
ትክክልም ናቸው።
ስልጠናውን ሰጥተዋል። ስልጠናውን ቀደም ብሎ በሲዳማ በአንድ ዙር ላይ ሲዳማ፣ ሀረሪ፣ ድሬዳዋ፣ ደቡብ ምዕራብ፣ ጋምቤላ፣ ከዛ በመቀጠል ደግሞ ደቡብ አካባቢ ላይ ያሉት አሁን አዲስ የወጡት ክልሎች፣ ኦሮሚያ ላይ፣ አፋር ላይ፣ እነዚህ ቦታ ላይ ሁሉ ስልጠና ተሰጥቷል። አማራም አሁን እየሰጡ ነው። በዚህ ሰዓት ላይ ዛሬ እንደውም 14 አይደለ የሆኑ መድረኮች አሉ፣ እየሰጡ ነው ማለት ነው። እነዚህ የሚሳተፉ አካላት ስልጠናው እየተሰጠ ነው፣ ክትትል እያደረግን ነው ማለት ነው።
እየወሰዱ ነው። ትክክል።
እኛ ደግሞ እንደ ፌዴራል ምንድነው አጀንዳ ሊሆን የሚችሉት ነገሮች ምንድን ናቸው የሚለውን ነገር በራሳችን እሱን ከክልሎቻችን ጋር እየተነጋገርን ነው ያለ ነው። እንደውም በደብዳቤ ያወረንላቸው ነገር circular አለ። እስኪ ምንድን ነው ሀገራዊ ምክክር እንደ መምህራን ማህበር ምንድን ነው የሚያስፈልገን፣ አጀንዳዎቹ ምን ይዘት መኖር አለበት የሚለውን ነገር ከክልሎቻችን ጋር እየተነጋገርን ነው ያለ ነው። በቅርብ ምክክር ይኖረናል። እዛ ላይ አጀንዳዎቻችንን እንለያለን። ምን ለማለት ፈልጌ ነው? አጀንዳ የሀገር አጀንዳ ነው ይዘን የምንመጣ። ጤፍ ተወደደ ብለን አንመጣም። ጤፍ ተወደደ በፖሊሲ የሚመለስ፣ በቀጣይ በመመሪያ በገበያው እንዴት መረጋጋት አለበት ባለድርሻ አካላት አለው።
ትክክል።
እሱ ግን ምንድን ነው እንደዚህ የሚያተራምሰን ነገር፣ ሀገራችንን የውሃ ላይ ኩበት ያደረጋት፣ ህዝባችንን ሰላማዊ በሰላም ወጥቶ በሰላም እንዳይገባ ያደረገው ነገር ምንድን ነው የሚሉትን ነገሮች እነሱን የመለየት ስራዎች በዛ ልክ እየሰራን ያለ ነው። I think ነገሮች ጥሩ ይሄዳሉ ብለን ነው የምናስበው። ቀጣዮችም እንደነገርኩሽ ውይይቶች ይኖራሉ።
አዎ
በውይይታችንም እያዳበርን በዛ ልክ ወደ አጀንዳዎች ምን ሊሆኑ ምን ይዘት ሊኖራቸው ይገባል የሚለውን ነገር እሱ ላይ ስራ እየሰራን ነው ያለ ነው የሚለውን ነገር ነው። መምህራን እንግዲህ ከሁሉም ህብረተሰብ ጋር ተደራሽ ናቸው። ሁሉም ህብረተሰቡ ውስጥ ነው ያሉት።
አዎ
ምናልባት እዚህ ሀገር ላይ ከህብረተሰቡ ጋር አብሮ የሚኖር ሴክተር ቢኖር የመጀመሪያው ቁጥር አንድ መምህራን ናቸው።
አዎ
ከዛ ጤና ባለሙያ ነው። ከዛ አሁን ደግሞ የቅርብ ጊዜ ወታደር ነው። I mean የቅርብ ጊዜ ሳይሆን እሱ የቆየ ነው።
አዎ
ግብርና ባለሙያ ማለቴ ነው። ከዛ ምንድነው military ነው አብሮ የሚኖረው ከህዝቡ ጋርና ይህንን በዚህ ዙሪያ ላይ ግንዛቤ መፍጠር እየሰለጠኑ በተለይ ስልጠናውን የወሰዱ መምህራን አልፎ አልፎ ክትትሎች ያደርጋለሁ። ብዙ አይደለም፣ በዛን ያህል ርቀት ሄጄበታለሁ ብዬ አላስብም። ግን ስልጠና ወሰዱ መምህራን ጋር ስልኮችን እደውላለሁ፣ መረጃ ወስዳለሁ ከነሱ።
አዎ አዎ።
ግንዛቤ ለ staff ኣቸው ግንዛቤ ይሰጣሉ። ስልጠና ወስደው ወደ staff ኣቸው ሲመለሱ ለ staff ኣቸው ይሄ ሀገራዊ ምክክሩ አጠቃላይ ሂደቱና ይዘቱ በዚህ ልክ ነው የሚለውን ነገር ስልጠና ይሰጣሉ። ግንዛቤ የመፍጠር ስራቸውን በሚችሉት አግባብ በተመቻቸላቸው platform እሱን እያደረጉ ነው ያለው። በዛ ልክ ደግሞ አልፎ በጣም ሄደንበታል ብለን እንደዚህ በጣም አግነን የምንናገረው ላይሆን ይችላል። ግን ደግሞ በዛ ልክ ኃላፊነታቸውን እየተወጡ ነው። እኛም ምን እየሰራችሁ ነው የሚለውን ቅድም ባስቀመጥኩት አግባብ ቢወሰድ ጥሩ ነው የሚል ነገር አለኝ።
መልካም። በጣም የሚገርመው ሀሳብ በተለይ ይሄ የአጀንዳ ጉዳይ ሲነሳ ብዙ ጊዜ ሁሉም ሰው ሙያ ማህበራትም በግለሰብም ደረጃ የራሱን personal የሆነ የግለሰብ ፍላጎትን አይነት ጥያቄ፣ ያ ጥያቄ ግን በስትራቴጂ በፖሊሲ መመለሱ መሰረታዊ ነው። ረዥም ጊዜ የሚያቆየንም እሱ ነው። ካልሆነ እንደዛ ነው እና አጀንዳ ላይ ያሰባችሁት ነገር በጣም ጥሩ ነው ለማለት ነው። በጣም ነው የማመሰግነው። አንድ ስልክ አለ፣ የመጨረሻ ልቀበልና እናጠቃልላለን። Hello፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ነው።
ደህና ማን ልበል?
በላይነህ ነኝ ከቻግኒ።
እሺ፣ ስለ ደወሉ በጣም አድርገን እናመሰግናለን። ያለውትን ሀሳብ ያንሱልን።
ሀሳቡ የሀገራዊ ምክክር ኮሚሽን የመምህራን ሚና ምን መሆን አለበት ነው መሰለኝ።
ትክክል ነው።
የቀረቡት እንግዶች ደግሞ መምህራን ማህበር አባላት ይመስሉኛል። በእርግጠኛ ነው?
አዎ አዎ፣
ትክክል ነው። ዞሮ ዞሮ ሀገራዊ ምክክር ኮሚሽን ተግባር እንዲቀየር የመምህራን ድርሻ የመምህራን ሚና ከፍተኛ ነው ብዬ አምናለሁ።
ትክክል።
አዎ፣ ስለዚህ ሀገራዊ ምክክር ኮሚሽን እውን እንዲሆን ደግሞ የመምህራን አብዛኛው ጊዜ ከማህበረሰቡ ጋር ተደራሽ ነው። እንደምታዩት ከ KG እስከ high school እስከ ዩኒቨርሲቲ ያሉ መምህራን ከህብረተሰቡ ጋር ነው የሚሰሩት። ስለዚህ መምህራን ተሳትፎ ከፍ እንዲል ደግሞ የመንግስት እና የምክክር ኮሚሽን እንትኑ ተሳታፊ እንዲሆኑ የማድረግ ስራውን ቢያቀላጥፍና ወደ ስራው ቢገባ ደስ የሚል ይላል ብዬ አምናለሁ።
እሺ፣
እና አንዳንድ ጊዜ ደግሞ የመምህራን ማህበር ክፍተት አለ ብዬ የምወስደው እኔ እንደኔ መምህራንን ዞሮ የማየት እንትናቸው በጣም ዝቅ ያለ ነው። ምክንያቱም በአንዳንድ ነገሮች ተሳታፊ አይደሉም። በእንደዚህ አይነት ደግሞ ሰፊ የሆነ ሲመጣ ደግሞ እንዲሳተፉ የማድረግ ሁኔታቸው ደግሞ ትንሽ መምህራንን እንትን የሚል አይመስለኝም።
ትንሽ ግን ድምፅዎት በጣም እንትን ይላል፣ ይቆራረጣል።
ገጠራማ አካባቢ ነኝ እና አዎ ትክክል ነው። ያው ዞሮ ዞሮ መምህራን መሳተፍ አሁን ደስ አግባብ ነው ብዬ ወስዳለሁ።
ትክክል ነው። አዎ አግባብ ሳይሆን መሰረታዊ ስለሆነም በትክክልም በመግባቢያ ሰነድ ጭምር ተፈራርሞ ይሄ በጣም ትልቅ አባላት ያለው የመምህራን ማህበር በመላ ሀገሪቱ ከአባልነት ጀምሮ ሌሎች ስራዎች እንዲሰራ ትልቅ ኃላፊነት ተሰጥቶት እያከናወነ ነው ያለውና እናንተም ያው መምህራን እንደመሆናችሁ በተለይ አካባቢው ላይ ያሉ ሰዎችን በማንቃት በዚህ የምክክር መድረክ ላይ እንዲሳተፉና ሀሳብ እንዲሰጡ ወደ ኋላ እንዳይሉ በመገፋፋት ትልቅ ሚና ይጠበቅባችኋል። በዋናነት ዛሬም ይሄንን ነው ስናስተላልፍ የነበረውና ምናልባት የእርስዎ ድምጽ በደንብ ስላልተሰማኝ ነው ከይቅርታ ጋር። አላማችን ሀሳባችን ይሄን ነው የሚመስለው። ምናልባት እርስዎ ሊያነሱት የፈለጉት ነገር ከዚህ ጋር ይያያዝ እንደሆነ ብዬ ተስፋ አረጋለሁ። ስላልተደማመጥን ነው። በጣም አድርጌ አመሰግናለሁ። መልካም ቀን ይሁንልዎት። ትንሽ ያስቸግራል ድምጻቸው የተሰማቸው አልመሰለኝ።
አዎ ያስቸግራል። ያለበት ቦታም ሊሆን ይችላል።
ያ ልክ ነው፣ ገጠር አካባቢ ስለሆነ ነው። ግን ያው አጀንዳችን ይሄ ነው። እነሱ በተለይ በዛ ብዙ መምህራንም ስለደወሉ
እውነት እውነት ነው። መምህራን ናቸው ብዙ የደወሉት።
ያው የራሳቸው ጉዳይ ስለሆነ መልካም። ወደ ውብሸት ስመጣ እንግዲህ ትልቅ መድረክ ነው ብለናል። ይሄ ደግሞ የመምህራን ማህበርም አባላቱም ሰፊ ናቸው፣ ሀሳብም አላቸው። ትልቅ መድረክ ሲያገኙ ደግሞ ብዙ ፋይዳ ያላቸው ሀሳቦችን ማምጣት የሚችሉ ናቸው ብለናል። ቀጣይ ስራዎች በጣም አሉ የሚጠበቅ እና active ሆነው በጣም ንቁ ተሳታፊ ሆነው ይችን ሀገር ከነበረባት ችግር እንዲያድኑ ትልቅ ኃላፊነት አለባቸው እና ከዛ ጋር ተያይዞ የሚነሳን ሀሳብ ወይም ደግሞ የሚመጣን ምክረ ሀሳብ በዚሁ ማንሳት ብንችል ጥሩ ነው ብዬ አስባለሁ።
ከልብ ነው የማመሰግነው። እንግዲህ መምህራን በነገራችን ላይ የሚናቸው ግዙፍ መሆኑ ብቻ ሳይሆን ብዙ ቦታ ተደራሽ መሆናቸው ብቻ ሳይሆን ማህበረሰቡ ሆነው ነው የሚኖሩት። በአኗኗራቸውም በህይወታቸውም ምናልባት ወጥተው አብረን ታክሲ ተሰልፈን ነው የምንገናኘው ነው። ስለዚህ ማህበረሰቡን ያውቁታል ለማለት ነው። ይህንን ውይይት ያደረግነው መምህራን ማህበርና እንግዲህ መምህራኑ አሉ። ማህበሩ ያው እንግዲህ ተቋማቸው ስለሆነ ነው እና ስለ መምህራን ማህበር አይደለም፣ በአጠቃላይ የመምህራን ሚና ነው ያነሳነው።
ትክክል ነው። መምህራን ጉዳይ ነው።
እንደሱ ላይ ማተኮር ፈልጌ ነው። በአጠቃላይ ይሄንን ሁላ ነገር ያደረግነው ምንድነው? ለምንድነው የተወያየ ነው? ለምንድነው መነጋገር ያስፈለገው? ለምንድነው የምንመካከረው የሚለው ስለ ነገ ነው።
እውነት
ያለፈውን ነገር ልንተው የምንችለው ነገር አይደለም። ካለፈው የምንወስዳቸው ነገሮች አሉ። እዚህ ላይ ሆኖ ግን የፊት ነገን ልክ ምንድነው እሱ ትምህርት የቀጣዩ ዘመን ፓስፖርት ነው እንደሚባለው ይሄ ምክክርም የቀጣዩ ጊዜ ፓስፖርታችን ነው። አሁን ይሄንን ላለማበላሸት ነው ሰፊ ጊዜ ነው የወሰደው። አንዳንድ ጊዜ እንደውም ሲነሳ የምሰማው በጣም ዘገየ፣ መቼ ነው ይሄ ነገር ውጤታማ የሚሆነው? ስንት ሰው ከሞተ በኋላ፣ ስንት ሰው ስንት አደጋ ከደረሰ በኋላ ነው ይባላል። እና ግን ችግሩ በጣም ሰፊ ነው። በዚህ በአሁን በሀገራዊ ምክክር ሁሉን ነገር እንፈታለን ማለትም አይደለም። መደረግ ያለበትን ያህል ግን መሞከር አለበት ከሚል እኔ እንደ ሁለት አባባሎችን አንስቼ መቋጨት ስለፈለግኩ ነው። አንደኛ የ European Union የአውሮፓ ህብረት መሪ ቃል የሚለው ነው። ብዝህነት አለ አውሮፓ ውስጥ እንደሚታወቀው የአውሮፓ ህብረት ቋንቋዎቹም 24 ምናምን አካባቢ ናቸው። በዛ ውስጥ ብዙ ስላሉ እኛ ሀገር እንደውም እኮ በብዝህነት ውስጥ ያለ በአንድነት ውስጥ ያለ ብዝህነት የሚል ነበረ።
ትክክል።
ይቺኑ ቃል በቃል ነው የተጠቀሙት ከ2000 ጀምሮና United in Diversity የሚል ቃል ተመልክቻለሁ። ብዙ ሀሳብ አለ ለማለት ነው። ቅድም ያልቋጨሁት ነገር የቋንቋ ብዝህነት አለ በሀገራችን፣ የአስተሳሰብ ብዝህነት አለ፣ ምን አለ። ብዝህነቱ ደግሞ ከውጭም የሚጫንብን ነገሮች አሉ፣ እኛም ያላወቅናቸው ነገሮች አሉ። በትምህርት ጉዳይ ላይ የተሄደበት ትንሽ አደገኛ መንገድም የፈጠራቸው ነገሮች አሉ እና ከዚህ ሁሉ ለመውጣት አንድነታችን መጠበቅ ያስፈልገናል፣ ልዩነቶቻችን ደግሞ ማክበር አለብን ማለት ፈልጋለሁ። ደቡብ አፍሪካም ስትሻገር ያለችው inspiring new ways አዲስ አቅጣጫ መከተል፣ አዲስ መንገድን መያዝ የሚል ነው እና የዚህ ሁሉ ውይይቶች ሂደት አዲስ ነገር ለመፍጠር ነው። የነገውን የቀጣዩን የልጆቻችንና የልጆቻችንን ትውልድ አባላት የትውልድን የቀጣዩን ትውልድ የቀጣዩቷን ሀገር ዕጣ ፈንታ ጽፎ ለማለፍ ያክል ነውና አሁን ስለ መምህራን አንስተናል። ሌሎች ደግሞ የተለያዩ ባለድርሻ አካላት አሉ። ግን በዋነኛነት ማህበረሰቡ ነውና በግለሰብ ደረጃ በዜጋ ደረጃ ሁሉም ሰው ምን ልወጣ እችላለሁ ብሎ አዎንታዊ ነገር በጎ ቃል ከመናገር አንዳንድ ጊዜ የማናውቃቸውን ነገሮችም ወይ መጠየቅ ወይ ዝም ማለትም መልካም ሊሆን ይችላልና መሳካት አለበት። ሌላ ምንም መንገድ የለን እና አሁን የምንሰማቸው የምናያቸው ነገሮችም እንደው በተቻለ እኔ እኮ በጣም ደስ ብሎኛል። የሀገራዊ ምክክር ኮሚሽን አባላቱ ለምሳሌ የኦነግ ሸኔ አባላትን እናነጋግራለን እነሱን ጭምር ምናምን ሲሉ ያስደነግጣል ሀሳቡ ሲታሰብ። ምክንያቱም የፍርድ ቤት ጉዳይ እንትን ነው እንደዚህ ነው ምናምን ላለ ነገር ግን እዛ ድረስ እንሄዳለን ምናምን ብለዋል። ይሄ ሁላ ነገር ሆኖ የሚሻለን የሚያዋጣ መንገድ ይሄ ነው፣ ሁላችንም የምናሸንፍበት መንገድ ማለት እፈልጋለሁ።
በጣም አድርጌ አመሰግናለሁ። ውብሸት እንዳልከው ከዚህ በኋላ እኔ በጣም አድካሚ ይመስለኛል። እንደው የእርስ በርስ ጦርነት እንደ አፍሪካም ቢሆን ሁልጊዜ ተጠባቂ ተደርጎ ማሰብ ራሱ ጤናማ ነው ለማለት በጣም ይቸግራል። ዘመኑም ይህንን ይፈቅዳል ብሎ ማሰብ ይቸግራል። ይሄንን ሀገራዊ ምክክሩን በጣም ጤናማ አድርጎ ብዙ ንግግሮች አድርጎ ብዙ እድሎች ተፈጥረው ሁሉም ተሳትፎበት ውጤታማ እንዲሆን ማድረግ ሁሉም የባለድርሻ አካላት ይጠበቃል። የመጨረሻው ወደ አቶ ሽመልስ ማመጣው በፌዴራል ደረጃ ቀደም ሲልም በአጀንዳ ልየታም ሌሎች ዝግጅቶች ያስፈልጓችኋል። ቀደም ሲል ስናነሳ እንደነበረው ትልቅ group ነው የእናንተ፣ ትልቅ ግብዓትም ጭምር ነው። በጣም ቅድመ ዝግጅቱ ላይ ትልቅ ስራ ይጠበቃልና አንደኛው ይሄ በፌዴራል ደረጃ የሚነሳውን የአጀንዳ ልየታን በማገዝ፣ ሁለተኛው ደግሞ ከዚህ በኋላ ባሉት ጊዜያቶች በጣም ጠንክሮ አብሮ በመስራት ብዙ የሚሻሻሉ ወይም አሻሻል አድርጋችሁ የምትሰሯቸው ነገሮች ይኖራሉ እና እያቀዳችሁ በመስራት ረገድ ምን አስባችኋል የሚለው።
ትክክል ነው። እቅድ ነው ያነሳሽው። እኛ እቅዳችን ውስጥ አሁን እንግዲህ ቀሪ ጊዜያቶች አሉ። በብዙ ችግር ውስጥ ሆኖ ነው የኮሚሽን ስራ እየሰራ ያለው። ያው በቅርብ ስላለን ነገሮቹን በደንብ ነው የምንረዳቸው። እኔ እንዳውም አሁን አንዱ ለህዝብን ለማወያየት ይህንን እነዚህን ስልጠናውን ለመስጠት ወደ አጀንዳ ልየታ የሚገቡ አካላትን ለማግኘት ቻሌንጁ በጣም ከባድ ነው ብዬ አስብ ነበር ነው። ውብሸትም እንደገለጽከው ኦሮሚያ ላይ ገብተው ስልጠና ሰጥተው በሰላም ሲወጡ በጣም ነው ደስ ያለኝ። አሁን አማራ ክልልም እንደዚሁ ጎንደር ላይ ነበሩ፣ አሁን ዛሬ ደብረ ብርሃን ይመስል ዛሬ አዎ ደብረ ብርሃን ናቸው።
ሰሞኑን ጎንደር ላይ ነበሩ፣ ደብረ ብርሃን አካባቢ
ዛሬ እንደዚህ ደሴ ላይ ሰጥተዋል። ስለዚህ በችግር ውስጥ ሆነው ራሳቸውን አሳልፈው ሰጥተው በዚህ challenge ውስጥ ዛሬ ሰው ወጥቶ መግባት በማይችልበት ሁኔታ ላይ ባለበት ጊዜ ይሄን ያህል ሀገር ብለው ነው እነዚህ ሰዎች ማለት ነው የኮሚሽን እየጣረ ያለው። ስለዚህ ይሄንን መደገፍ ያስፈልጋል።
ማንም ቢሆን
ማንም ቢሆን ከእውነት ያስፈልጋል። እኔ አንድ ሚዲያ ላይ ያልኩት እኔ ብሆን ኖሮ ነው ያልኩት፣ እዛ አካባቢ የለሁም እንጂ ብሆን ኖሮ ኑ የሀገር ጉዳይ የምንዋጋለት እዛ ጠመንጃ ነፍጥ ያነሳንለት ማህበረሰብ ከችግር እንደወጣ ነው አይደለም። ኑ እስቲ ይሄ ችግር ስላለ ነው እኔ የምዋጋው ማለት እኮ ነው። ሌላ እኮ ምንም እንትን የለውም። ከውስጥ የተለየ ፍላጎት እስከሌለ ድረስ በዛ ልክ ማሰብ ተገቢ ነው የሚሆነውና ከእቅድ አንጻር እኛ ከ2015 ጀምረን የእቅዳችን አካል ያደረግነው ከነሱ ጋር በየአመቱ እቅዳችን ውስጥ እናካትተዋለን። እኔ በምመራው የአባላት ጉዳይ ዘርፍ ላይ በዛ ስር ነው እቅዱ እየታቀደ የሚሄደው ማለት ነውና የሚፈለጉ ነገሮችን ሁሉ deliver እናደርጋለን፣ እንነጋገራለን ከነሱ ጋር። ስለዚህ እቅዳችን ውስጥ አለ ማለት ነው። የእቅዳችን አካል አድርገን እየሰራን እንደሆነ እሱ እንዲታወቅ ነው የምፈልገው። እንደ አጠቃላይ ግን ይሄ የ national dialogue ኡ የሚያስፈልገን ሰው በሁለት መንገድ ሁለት መንገዶች ሁለት ነገሮች ላይ ቆሞ ያለው ዝም ብሎ አንደኛው ይሄ ኮሚሽን ዝም ብሎ የሆነ አካል የፈጠረው አይነት ነገር አስመስሎ ማየት አንድ እሱ ነው። ሁለተኛ በሌላ ሀገር experience የሌለ፣ ልምዱ የሌለ፣ ብዙ ሀገሮች በዚህ አይነት ችግር ውስጥ ገብተው ግን ደግሞ ይህንን dialogue አድርገው ወደ ጤናማ ሕይወት ውስጥ ገብተው እድገታቸውን ያረጋገጡ ሀገራት እንዳሉ አለመገንዘብ እመለከታለሁ። ይህ ትክክል አይደለም። ገባ ብሎ ማየት አገራት ጀርመንን በቀላሉ ማንሳት እንችላለን። ችግር ውስጥ ነበረች። ዛሬ ጀርመን በኢኮኖሚዋ G7 ውስጥ የነበረች ነች ቀደም ብሎ፣ አሁንም G7 ውስጥ ማለት 20 ውስጥ ያለች ሀገር ናት። በዛ ልክ የሄደች ሀገር ናት። እነ ፖላንድን መጥቀስ እንችላለን። አፍሪካ ውስጥ ደቡብ አፍሪካን መጥቀስ እንችላለን። እነ ቱኒዚያ፣ አሁን ቱኒዚያና የመን አንድ ወቅት ላይ ነው ጀምረው የነበረው። ቱኒዚያ settle አድርገዋል።
እነዛኞቹ ግን አሁንም ችግራቸው ውስጥ ናቸው እና እንዲህ አይነት ነገር
አዎ fail አደረገ።
ጣልቃ ገብነቱ
ስላለ፣ አዎ ጣልቃ ገብነቱ ስላለ
አዎ
የየመኖቹ አሁን ከዛ የሚደግፏቸው ግራ
ከሁለት አካል ነው የመለያ።
ትክክል።
አሁን ከሁለት አካል በዚህ ጋር የነ ሩሲያ አለ፣ በዚህ ጋር የአሜሪካኖቹ አለ፣ እየተፋጁ ነው ማለት ነው። እና ይህ ስለሆነ ይሄንን የምክክር መድረክ በደንብ መደገፍ፣ ሁላችንም ከአንጀት መደገፍ፣ ደግፈን ዝም ብለን አድርገን ነበር ለማለት እንደነዚህ እንደወደቁት ሀገሮች ሞክረውት እንዳልተሳካላቸው ሀገሮች ሳይሆን አድርገነው ሰርተነው ህዝባችንን እፎይ የሚልበት፣ ቅድም አንቺ እንዳልሽው እዛ ቀለበት ውስጥ ከዛ ቀለበት ውስጥ መውጣት ተገቢ ነው ብለን እናስባለን። ይሄን አንዳንድ ጊዜ ምን እናነሳለን? እንዲህ ይሄ የአድዋ ጦርነት አሸንፈናል አይደል?
አዎ
ጠቅሞናል እንዴ ምናምን እንላለን። የፓትሪዮቲዝም ምሳሌ ማን ነው የሚያሸንፈኝ? የኔ ካልተወሰደ በቀር ማን ነው ይልሻል።
ትክክል ትክክል።
ያ የፈጠረው ነገር ነው። እስኪ እኛ እኮ በየትኛውም ቦታ ላይ አሁን እዚህ ጋር ሲገፋፋ የነበረው አካል የሆነ አካል መጣ ሲባል አንድ ይሆንና ድራሹን አጥፍቶ ይመለሳል። ልክ መጥቶ ጠመንጃውን ሲያስቀምጥ መልሶ እዛው እንዲህ ተብሎ ይሄ መቆም ያለበት ነገርና እሳቤውም ይሄ ኮሚሽን ሀሳብ ይወጣል።
አዎ
ያንተም የኔም ልክ ነው፣ ግን ደግሞ እስኪ እዚህ ጠረጴዛው ላይ ይቀመጥና እሱ እዚሁ ይደርና እኛ በሰላማዊ መንገድ እንኑር የሚለው ነገር ወሳኝነት አለው።
ትክክል ትክክል።
አሁን ዛሬ የዛሬ 1000 ዓመት ወደ ኋላ ሄደን ከምናነሳው ችግር ዛሬ ከምንነታረክበት ይልቅ ለኛ ላለነው አሁን ዛሬ ላይ ላለው ትውልድ የዛሬዋ ቀን ነች የምትበልጥበት።
አዎ
መጪው 5 እና 10 ቀን ነው የምትበልጥበት። ስለዚህ የሚመጣው ይበልጣል፣ ቀሪው ጊዜ ይበልጣል፣ ቀሪው ጊዜ ይጠቅመናል። የማይጠቅም ታሪክ የትኛውም ዓለም ባለፈበት የታሪክ ሂደት ውስጥ ኢትዮጵያ ያልፋለች። የትኛውም ይሄ state ብሎ ሀገር ሲመሰረት ዝም ብሎ ቲማቲም እየተወረወረ አይደለም። በ normal እንግዲህ እንትን እኔ ባነበብኳቸው በእርግጥ የሳይንስ እንትን ነኝ፣ ለማገላበጥ ሞክሬያለሁ።
ትክክል።
State ተብሎ የተመሰረተ የአሜሪካንን civil war ምን ያህል ጊዜ አስከፊ ነው።
አዎ
ሌሎችንም አውሮፓ ሀገሮችን እንውሰድ። ዝም ብሎ state የመሰረተ ሀገር የለም። ቲማቲም አልተወራወረም። በጥይት በጎራዴ ተቆራርጦ ተጥሎ ግን ደግሞ መጨረሻ ላይ no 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 ይሄ ልክ አይደለም፣ በዚህ ልክ ህዝባችንን እንምራ፣ ሀገራችንን ሀገር እናድርግ ብለው ነውና ይህንን ማሰብ ያስፈልጋል። እኔ ህዝባችን ሰከን ብሎ ይሄ ችግር ነበረ፣ እሺ እሰየው፣ አሁን ግን ከዚህ ችግር እንወጣና በሰላማዊ እንኑር፣ በሰላማዊ መንገድ ልጆቻችን እናሳድግ፣ እናስተምር፣ ሀገር እናልማ የሚለው ነገር መምጣት አለበት ብዬ አስባለሁና ይሄ የሰላም ምክክር ሁለት ነገር በመሰረታዊነት ያመጣል። አንደኛው politically transform ያደርጋል፣ ፖለቲካውን transform ያደርጋል። የደቡብ አፍሪካውን አንዱን እሱን ማንሳት ይቻላል።
አዎ
Transform ነው ያደረገው። የሌላው ደግሞ peace secure ያደርጋል። የመጀመሪያው እንደውም ቁጥር አንድ peace secure ያደርጋል።
ሰላም ያመጣል።
ስለዚህ ሁሉም ሰው መተባበር መቻል አለበት። መምህራንም በዚህ ውስጥ please ነው የምለው። እዛም እዚህ መምህራን የሌሉበት የለም።
አዎ
ሳልናገራት እንዳልወጣ ነው ወደ መጨረሻው ስለመጣ መምህራን እዛም እዚህም አለን፣ እዛም እዚህም አለን ማለት ምን ማለት ነው?
እሺ።
መምህራን በቦታ ብቻ በየተራራው በየሜዳው በሁሉም ቦታ አሉ ማለት ይህ አንዱ ነው፣ ልክ ነው። ግን ከዛም ባለፈ ደግሞ እዛም እዚህም አለን እኛ መምህራን። ስለዚህ ለሀገር ብለን በእውቀት አስበን ሀገርን ሀገር አድርገን ኢትዮጵያ የምትባል ሀገር ትልቅ ሀገር ናት ያለች። ስለዚህ ለሀገር ለኢትዮጵያ ሲባል ለሕዝብ ሲባል ሁሉን ነገር ጠረጴዛ ላይ እያመጡ ጠረጴዛ ላይ የመጣ ነገር ደግሞ መፍትሄ የሌለው ነገር የለምና በዛ ልክ ማሰብ ኃላፊነታችንን መወጣት ተገቢ ነው የሚል ሀሳብ አለኝ።
መልካም፣ በጣም ጥሩ ሀሳብ ነው ያነሳችሁት። በጣም ብዙ ነጥቦችም አንስተናል። እዚህ ስለመጣችሁ ይህን ሀሳብ ስላነሳን ለተመልካቾቻችንም ጥያቄዎች መልስ ስለሰጣችሁ በጣም አድርጌ ነው የማመሰግነው። እንግዲህ ወደፊትም አሉ እንደዚህ አይነት መድረኮች ተጨማሪ የማህበረሰብ ንቃት ለመጨመር በተለይ በዚህ ጉዳይ ላይ ሁሉም ሰው ተሳታፊ እንዲሆን እድሉንም ለመፍጠር ጉዳዩን መላልሰን የምናመጣው ነው የሚሆነው። ስለዚህ ድጋሜ መገናኘታችን አይቀርም ለማለት ነው።
ችግር የለም አለን።
በጣም አድርጌ አመሰግናለሁ አቶ ብሸትም አቶ ሽመልስም መልካም ጊዜ። Thank you። ተመልካቾቻችን የዛሬው ውይይታችን ይሄን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ርዕሰ ጉዳይ ሌላ ጊዜ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።
እሺ እኛም ሰላም ብለናል።
እሺ፣ አመሰግናለን።
እሺ።